በይዘት ደረጃ ብዙ ማለት የነበሩ እንቅስቃሴዎች ለምሳሌ እንደ Gnosticism፣ እንደ Platonism አይነት ነገሮችን የሆነ fused up እንዲሆኑ የማድረግ ነገር ይታያል በ New Age ውስጥ። እና
በዛ ውስጥ የእውነትን ትርጉም ሳንተነትን ማለፍ አንችልም። ለምሳሌ ስኬት ስንል ስኬት ምንድን ነው የሚለውን ነገር፣ ለምሳሌ ስኬትን ከገንዘብ ጋር ሊሆን ይችላል፣ ወይ ደግሞ ከዝና ጋር ሊሆን ይችላል፣ ወይ ደግሞ እዚህ ሆኜ ሌላ ሀገር ከመሄድ ከስልጣን እንደዛ ስናያይዘው እውነተኛውን የስኬት ትርጉም እንትን የምንሽርበት ጊዜ አለ።
ከዝና ጋር ከስልጣን ጋር፣ ከብዙ ነገር ጋር። የመጽሐፍ ቅዱሱ አምላክ ወይም God of Bible ለሰው ልጅ አብርሆት ጠላት እንደሆነ ተደርጎ ይቀመጣል። የመጀመሪያ ብያኔ።
አብን አውቀን፣ ወልድን አውቀን፣ መንፈስ ቅዱስን አውቀን ከእግዚአብሔር ጋር አንድ እንሆናለን። በዚህ ውስጥ ግን ማንነታችን ደግሞ ይመጣል።
Like ከክርስትናም ውስጥ ያለው መንፈሳዊነት፣ maybe እስልምናም ውስጥ ያለው መንፈሳዊነት፣ ይሁዲነትም ውስጥ ያለውን፣ Hinduism፣ Buddhism ውስጥ ያለውን መንፈሳዊነት አንድ ላይ አድርገን ሌላ አዲስ spirituality መፍጠር እንችላለን የሚል አይነት አመለካከት ነው። እንዲህ ብያኔው የተወሰነ ለማስቀመጥ ያህል ማለት ነው። እና
እኔ ሰው ራሱን ያታላል ባይ ነኝ። እንደዛ ብሎ የሚያስብ ከሆነ እዚህ ይሄ motivation ላይ ምናምን ላይ እንደዚህ ስንል እውነት ለመናገር ለራሳችን ነው እንትን የምንለው፣ እንዴት መኪና ይኖረኛል፣ እንዴት ቤት ይኖረኛል፣ እንዴት እንጂ ከምናስባቸው ነገሮች ቀጥሎ okay ለሌላ የሚለው ነገር እኔና አብዛኛው ሰው ያደርጓል ብዬ አላስብም።
ወጣቱ ወደ ብዙ ነገር የሚገባው ካለው መንፈሳዊ ረሃብ ነው፣ ማለት አንደኛው aspect ማለት ነው። ካለው መንፈሳዊ ረሃብ ተነስቶ ነው። እና ይላል ይሄኛው ጸሐፊ፣ የቅድም mention ያደረኩት መጽሐፍ ማለት ነው። እና በወጣትነቱ ወደዚህ እንቅስቃሴ፣ ወደ ሂንዱይዝም ውስጥ ወዳሉ spiritual practice ኦች፣ ወደ ይሄ New Age ውስጥ practice ወደሚደረጉት ነገሮች እንዲሄድ የገፋፋው ነገር ክርስትና functional ክርስትና አይደለም። በተለይ በምዕራቡ ዓለም ውስጥ ያለው ክርስትና almost ከሽፏል ልትል ትችላለህ።
በክርስቶስ፣ በእኛ አይደለም፣ በክርስቶስ ከክርስቶስ ጋር አንድ መሆን።
ሲኖረኝ፣ ገንዘብ ሲኖረኝ፣ ብር ማለት ብር ሲኖረኝ እሰጣለሁ ለሌሎች የሚሉ ሰዎች እኔ በጣም ውሸታሞች ሰዎች ውሸታሞች ናቸው ብዬ ነው የማስበው። እንዲህ የሚል ሰው አይሰጥም፣ መቼም አይሰጥም። ማወቅ ያለባቸው አሁን ዮጋ practice ማድረግ የጀመሩ ወይ Zen ወይ ሌሎቹን የሩቅ ምስራቅ practice ኦች በ New Age ስም practice እያደረጉ ያሉ ወጣቶች በጣም ወደማይመለሱበት ጥልቅ ነገር እየገቡ እንደሆነ ማወቅ አለባቸው።
ናሁ ወልድከ።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ሰንብታችኋል? እንደምን ከርማችኋል? ይሄ ኤማሁስ ነው። እንግዲህ የ2018 ዓመተ ምህረት የመጀመሪያ ውይይታችንን ዛሬ ይዘን ቀርበናል። በዛሬው ዕለት የምንወያይበት ርዕሰ ጉዳይ የሚሆነው የአዲሱ ዘመን እንቅስቃሴ ወይም New Age movement እየተባለ ስለሚጠራው movement ነው። ውይይቱን የማደርገው ከጆን ጋር ነው። እንዴት ነህ ጆን?
እግዚአብሔር ይመስገን አለሁልህ። ይሄ ርዕስ ተመልሰን መጣንበት መሰለኝ።
አዎ፣ ለሁለተኛችን የዛሬ almost 2 ዓመት አካባቢ ጉዳዩ በጣም እንትን ብሎ ስለነበረ ያኔ ተወያይተንበት ነበር እና የተወሰኑ ጽሁፎች፣ መጣጥፎች ምናምን share ያደረግንበት ሁኔታ ነበር የዛኔ። የተወሰኑ ሰዎች maybe አይተውት ይሆናል ብዬ ገምታለሁ አይደለ? ያኔ የነበረን ውይይት።
አዎ፣ በእርግጠኝነት አይቶታል ይመስለኛል። ግን ምንድነው ሀሳቡ ግን በየተወሰነ ዓመቱ እየተመላለሰ መምጣቱ አዎ።
አልቀረም።
እንደውም ምን እያሰብኩኝ ነበር፣ መጀመሪያ የሚመጣበት ሁኔታ አለ። ከዛ አሁን ደግሞ የራሱን የሚገልጥበት ሁኔታ አለ። ገና ከተወሰነ ዓመታት በኋላም ደግሞ በተለያየ አይነት መልኩ ራሱን ይገልጣል ማለት ነው። ግን ምናልባት መጀመሪያ ይሄ የአዲሱ ዘመን እንቅስቃሴ ተብሎ ምናምን ትዝ ካለን ዳዊት ድሪምስ ምናምን ዳጊ Lifestyle እንደዛ ምናምን እሱን በመውቀስ ነበረ ውይይታችን
ዳጊ Lifestyle። ያደረግነው። አዎ፣ ያኔ በጣም ደግሞ እነሱ prominent አሁንም ናቸው of course። ያው አሁን እንግዲህ ሰዎቹ ሊለዋውጡ ይችላሉ። Stage ላይ የሚቆሙት ሰዎች፣ የሚናገሩ ሰዎች ሊለዋውጡ ይችላሉ። ያው እንቅስቃሴው፣ አስተሳሰቡ፣ assume የሚያደርጋቸው ነገሮች ግን ያው የሚለወጡ ነገሮች አይደሉም። እና ያኔ በጣም ብዙ ሰዎች I think በስምም ጠርተን አሁን እንዳልከው criticize አድርገን ነበር የዚህ እንቅስቃሴ leader የነበሩ ሰዎችም ማለት ነው። እንደገና ሌላ ያኔ ያደረግነው ነገር ማስታውሰው ምንድን ነው፣ በቤተክርስቲያንም በኩል የእንቅስቃሴውን ምንነት ካለመረዳት ወይም ከግዴለሽነት ብቻ ከብዙ ነገር አንጻር ሊሆን ይችላል ሄደው እነዛን ሰዎች support ያደረጉ፣ ከቤተክርስቲያን የሄዱም ሰዎች ነበሩ። እና ያኔ እነሱንም criticize አድርገን ነበረ፣ የእንቅስቃሴው ምንነት ምን እንደሆነ በተወሰነ ደረጃ አንዳንድ platform ኦች ላይም presentation፣ ውይይት ምናምን እንደነበር ታስታውሳለህ።
ልክ ነው። እና የዛን ጊዜ ግን criticize ስናደርግና ያየናቸው እንትኖች በዚህ 2 ዓመት ውስጥ ይመስለኛል፣ 2 ዓመት ስለሞላው ማለት ነው። በዚህ 2 ዓመት ውስጥ አንዳንድ ነገሮች already ተቀባይነት አግኝቶ ምናምን በቃ እሱ ላይ መወያየትና ጉዳዩ ማንሳት ትተን አሁን ደግሞ ሌላ ደግሞ ተጨማሪ እንድንቀበላቸው የሚፈለጉ ሌላ ሀሳቦችን ደግሞ መጡ ማለት ነው። እና አሁን ደግሞ ከተወሰነ ዓመታት በኋላ ደግሞ እነዚህንም ደግሞ እንቀበልና ሌላ ደግሞ ተጨማሪ ሀሳብ ይቀርብልናል ማለት ነው። So የሆነ እየተደጋገመ ነው።
እያገረሸ እያገረሸ እየቆየ እያገረሸ እየቆየ እያገረሸ ይመጣል አይደል?
Yeah፣ ግን በሚያገረሽበት ጊዜም ደግሞ የሆነ ነገር ደግሞ እየሰጠን እየተቀበልን integrate እያደረግን ከራሳችን ጋር ነው የምንሄደው። Unless criticize አድርገን ማቆም ያለብንን ነገሮች ካላቆምን or ማስተካከል ያለብን ነገሮች ወይ ማስተካከል ያለብን ነገሮች ካላስተካከልን እና ነቅተን ራሳችንን ካልጠበቅን እንደ ማህበረሰብም እየተቀበልነው ያለን ነገር እየሸረሸርን፣ ሃይማኖታችንን እየሸረሸርን ወደ ተለያዩ ነገሮች ልንጋለጥ
Exactly። ደግሞ የሚገርመው ነገር ምንድን ነው? ሁልጊዜ የሆነ trigger የሚያደርገው ነገር አለ አይደል? Public discourse ኡን ወይ የሆነ ሰው የሚመጣና ሰውን ሊያስደነግጥ የሚችል ነገር ምናምን ይናገራል። አሁን በዚህ context የሆነች ወጣት መታ አንዳንድ የ New Age ን አስተምሮ የሚያንጸባርቁ ነገሮች ስትናገር ነው አይደል ወደ እንትን የመጣው፣ public discourse ኡ በዛ መንገድ የተቃኘው ማለት ነው። የተወሰነ 3 ሳምንት 2 ሳምንት maybe የሆነው ማለት ነው። እና ሁሉም ሰው ስለዚህ ጉዳይ ማሰብ፣ ስለዚህ ጉዳይ መነጋገር ውስጥ የገባው። እና ያኔም ተመሳሳይ incident ኦች ነበሩ። የተለያዩ interview ዎች ይሰጡ ነበረ። የተለያዩ ነገር ይላሉ እየሄዱ የተለያዩ talk show ላይ ቀርበው ምናምን። እና ይሄ ነገር የሚያሳየው ነገር ምንድን ነው? ያው አሁን እንዳልከው በእርግጥ ጊዜ ባለፈ ቁጥር በመሀል በሚወስዱት ጊዜ ማለት ለአጀንዳነት እስኪበቁ መልሰው ማለት ነው። 2 ዓመት አይደለ በመሀል የወሰደው? እስከዛ ሌላ ብዙ busy የሚያደርጉን አጀንዳዎች ስለነበሩ እነሱ አላነሳናቸውም ነበር። ግን ውስጥ ውስጡን ይሄ የሚሰጧቸው ስልጠናዎች፣ እንደገና ቀርበው የሚናገሯቸው ነገሮች፣ ወጣቶችን indoctrinate የሚያደርጉበት መንገድ ምናምን የቀጠለ ነገር ነበር። እውነቱን ለመናገር ያው እኛ ትኩረት አልሰጠነውም ማለት ነገሩ አልነበረም ማለት አይደለም። Even በዚህ 2 ዓመት ውስጥ ማለት ነው። እና እንግዲህ ያው እንዳለመታደል ሆኖ public discourse ኡ በጣም shallow ከመሆኑ የተነሳ የሚከተለው እንደዚህ አይነት ኩነቶችን ነው እየተከተለ የሚመጣው እንጂ አሁን ሀሳቡን በደንብ አድምቶ በመሞገት ጥልቅ ድረስ ወርዶ ሀሳቡን understand ለማድረግ የመሞከር ነገር ብዙም ያን ያህል አናይም እውነት ለመናገር ማለት ነው። So ግን ያው ሁልጊዜ እኛ እንደምንለው ማድረግ ያለብን ነገር እሱ ነው። ያኔም በተወሰነ ደረጃ ለማድረግ የሞከርነው ነገር እሱ ነው እውነት ለመናገር፣ እና በነበሩን ውይይቶች፣ በነበሩት presentation ኦች ማለት ነው። So እንግዲህ ዛሬ ደግሞ ድጋሚ ጉዳዩ መጥቶ ልንወያይበት በቅተናል ማለት ነው። ስለዚህ የመጀመሪያ ጥያቄ እናድርገውና ያው ሁልጊዜ ከብያኔ ለመነሳት ስለምንሞክር እስኪ ምንድነው New Age movement? New Age movement ይባላል። እንደውም አንዳንዶቹ ሰዎች እኔ እንደውም New Age ሲባል ራሱ ሰምቼ አላውቅም ምናምን ያሉ የእንቅስቃሴው መሪዎች አሉ እውነት ለመናገር። እና ምንድነው New Age movement ሲባል ሰው እንግዳ ሊሆንበት ይችላል እና ምናልባት እሱን ከመበየን ብንጀምርስ?
በጣም አሪፍ ይመስለኛል እንደዛ እሱ ላይ ውይይታችንን ብናደርግ። ማለት ልክ ነው። New Age ወይም የአዲሱ ዘመን እሳቤ ብዙ አይነት የተለያየ ሰው የተለያየ አይነት ትርጉም ምናምን ልሰጣለሁ ወይም ደግሞ ሲጀምር እኔ እዛም አባልም አይደለሁም ብሎ practice ሊያደርግ ይችላል እንደ ሰውየው አባባል ማለት ነው። ግን የሆነ የሚያያይዘው ከጀርባው አንድ የሚያደርገው አወቀውም አላወቀውም፣ በንቃተ ህሊናው ያዘውም አልያዘውም፣ ምክንያቱም እንቅስቃሴዎች የምንሰራቸው ስራዎች ከጀርባቸው ዝም ብሎ የተገነጠሉ ነገር አይደሉም። ከኋላ የሆነ ሀሳብ፣ ከሀሳብ ነው የተወለዱት እንቅስቃሴዎች። ከኋላ ያለው የአዲሱ ዘመን እሳቤ አለ። So እሱን ትንሽ ትርጉም ለማበጀት ነገር የሆነ ነገር ለማሳየት መጣሩ ተገቢ ይመስለኛል። በኋላ ደግሞ ይበልጥ እንመጣበታለን ብዬ አስባለሁ። ይሄ በተለይ practice እና ሀሳቦች ያላቸው ግንኙነት ማለት ነው። ዞሮ ዞሮ ግን ከእንትኑ አንጻር ብናየው የአዲሱ ዘመን እሳቤን እኔ ጥሩ ይገልጻል ብዬ የማስበው መንገድ ምንድን ነው? እንደ የዝግመተ ለውጥ እሳቤ ወይም evolutionary theory የሚባለው ነገር አለ አይደል? ከእሱ ጋር አያይዘን መግለጽ ምንችል ይመስለኛል። ማለት ምንድን ነው? አዲሱ ዘመን የሚለው ስም የተሰጠው መጀመሪያ የኋላ ዘመን አለ ብሎ ስለሚያስብ ነው። የኋላ ዘመን ላይ ምን አይነት ነበሩ? Okay፣ የኋላ ዘመን ላይ ሃይማኖቶች ነበሩ። የኋላ ዘመን በእርግጥ እውነታዎች፣ የእውነታ ፍንጣቂዎች ነበሩ ብሎ ያምናል። ነገር ግን የኋላው ዘመን የሳተው ነገር አለ። የኋላው ዘመን የሰው ልጅ ነፃነት፣ የሰው ልጅ እውነታን ካለማንም መካከለኛነት እውነታን ወይም ደግሞ መለኮትን ማለት እንችላለን divinity ን ካለማንም መካከለኛነት ማየት፣ መቅመስና ማውጣት ይችላል መለኮታዊነቱን ብሎ ያስባል። ይሄ አዲሱ ዘመን ማለት ነው። ስለዚህ በኋላው ዘመን ውስጥ ካህናት አሉ በእኛና በመለኮታዊነት መካከል። በኋላው ዘመን ውስጥ ሃይማኖቶች አሉ፣ እግዚአብሔር አለ ምናምን ምናምን ወዘተ። እነዚህ ሁላ መካከለኛ ናቸው እንጂ divinity የሚባለው ነገር ይሄ ultimate የሆነው divinity አይደሉም። ማለት ultimate የሆነው divinity ምን ብለው ነው የሚያስቡት? ወይም ultimate የሆነው divinity መለኮት እንበለው፣ ግን ያው እኛ ክርስትና ላይ በምንረዳው አረዳድ እንዳይረዱት ሰዎች፣ so ሁሉም ነገር አንድ ነው፣ ሁሉም ነገር መለኮት ነው ብለው ነው የሚያስቡት። ሁሉም ነገር አንድ ነው፣ ሁሉም መለኮት ነው፣ መለኮት ደግሞ ሁሉም ነው ብለው ነው የሚያስቡት። እና እኛም የዛ መለኮትን የምናሳይ ነው። ሁሉም ይሄ እንዴት ነው ከእኛ ውጭ ሄደን አይደለም ያንን መለኮትን የምናገኘው።
ራሳችንን መለኮት።
ራሳችንን ማለት ነው። ግን እኛ ብቻ ሳይሆን ሁሉም ነገር አንድ መለኮት፣
ሁሉም ነገር መለኮት ነው። Universe ም መለኮት ነው።
ሁሉም ነገር ማለት ነው። እኔና ኤርሚያስ፣ እኔ ለብቻዬ አንተ ለብቻ ሳይሆን እኔም እኔነቴም ቀርቶ አንተም አንተነትህን ቀርቶ አንድ ወጥ የሆነ መለኮት ነው የምንሆነው ማለት ነው። So የኋላው ዘመን ይሄ እውነት የሚገለጠው በሃይማኖቶች ነበረ፣ በእንትን ነበረ፣ በካህናት ነበረ። አሁን ግን new age ያስባለው ነገር ምንድን ነው? እኛ ራሳችን በተለያዩ practice ኦች፣ በተለያዩ እንቅስቃሴዎች፣ በተለያዩ ድርጊቶች ያንን እውነት ማየት እንችላለን። So ይሄ አዲስ ዘመን ነው የሚለው ነገር የያዘ ይመስለኛል። So ይሄ እውነትን ከውስጥ ማግኘት፣ gnosis፣ ከውስጥ የመነጨ gnosis አይነት ነገር እንትን ይላል ማለት ነው። ሌላኛው ደግሞ እኛነታችንን የሚያየው ከፍ አድርጎ ነው። ከፍ አድርጎ ሲባል እንዴት ነው? እኛ ይኸው መለኮት የሚገለጥብን፣ manifest የሚያደርግብን መለኮት ስለሆነ ወደዛ ነው መሄድ ያለብን ብሎ እኛ የሚለውን ነገር የሆነ image ሰርቷል ማለት ነው፣ እንቅስቃሴው ማለት ነው። So ወደ ኋላ ሲመለስ ግን እምነቶች ለምሳሌ የክርስትና እምነት አለ፣ የእስልምና እምነት አለ፣ የ Jewish የምንለው የአይሁድ እምነት አለ። እነሱ የሆነ እውነት አላቸው። ያንን ነገር ይሄ አንዱን የተገለጠውን ነገር በተለያየ መልኩ ሊገለጥ ይችላል። ግን at the end of the day አሁን አዲሱ ኤጅ ላይ እነሱም አያስፈልጉም የሚል እንትን ነው። እና ከዚህ አንጻር አዲሱ ዘመን ማየት የምንችል ይመስለኛል። የታሪካዊ ዳራ እንዳለ ሆኖ ማለት ነው።
ልክ ነው። እንግዲህ ምንድን ነው አዲሱ ነገር ሲባል እውነት ለመናገር በይዘት ደረጃ ብዙ ማለት የነበሩ እንቅስቃሴዎች ለምሳሌ እንደ Gnosticism፣ እንደ Platonism አይነት ነገሮችን የሆነ fused up እንዲሆኑ የማድረግ ነገር ይታያል በ New Age ውስጥ። እና በ content ደረጃ ብዙ አዲስ ነገር አለው ለማለት አይቻልም። ግን በ orientation ደረጃ፣ በአስተሳሰብ ቅኝት እና በአስተሳሰብ መዋቅር ደረጃ ግን አዳዲስ ነገሮች አሉት ማለት ይቻላል። ለምሳሌ አንደኛው አሁን አንተ ያልከው ነገር ነው። ሁላችንም አማልክት ነን፣ divinity ውስጣችን ነው ያለው የሚለው ነገር ማለት። ከዚህ ጋር ደግሞ የሚያነሱት ነገር ምንድን ነው? አሁን ለምሳሌ አንዷ የእንቅስቃሴው አርክቴክት የነበረችው ሄለና ብላቫትስኪ የምትለው ነገር አለ። አሁን እሷ እንግዲህ ወደ ህንድ ሄዳ ወደ 5 ዓመት ያህል ከህንድ guru ዎች ይህንን የ Far East ን የ Hinduism ን spirituality የተማረች ሰው ነች ምናምን። እና ክርስትና ይህንን አንድ ሰው በመንፈሳዊነት መላቅ የሚችልበትን ደረጃ፣ ክርስትና ብቻ አይደለም actually፣ particularly ክርስትና ይላሉ፣ ግን ሌሎቹም ሃይማኖቶች የሚባሉት አንድ ሰው በመንፈሳዊነት ሊልቅ የሚችለውን ማለት መላቅ በሚችለው መጠን መላቅ እንዳይችል የሚያደርጉ መሰናክሎች ናቸው ብለው ነው የሚያስቡት። እና I think እዚህ ጋር የተወሰነ ማንሳት እንችላለን። አንደኛ የመጽሐፍ ቅዱሱ አምላክ ወይም God of Bible ለሰው ልጅ አብርሆት ጠላት እንደሆነ ተደርጎ ይቀመጣል። የመጀመሪያ ብያኔ። ሁለተኛ ደግሞ ክርስትና የሰው ልጅ ዝቅተኛ በሆነ ንቃት ውስጥ የሚያቆይ ያረጀ ያፈጀ ስርዓት ነው፣ outdated ነው። ስለዚህ አሁን አዲስ መንፈሳዊነት ያስፈልጋል ይላሉ። አሁን ለምሳሌ አንድ Roman Catholic monk አለ በጣም famous፣ ቶማስ ሜርተን፣ እንደዚህ mysticism ላይ በጣም ታዋቂ ነው። እና የ Father ሴራፊም ሮዝ መጽሐፍ ላይ አንድ በጥሩ ሁኔታ expose የሚያደርገው ነገር ምንድነው? ቶማስ ሜርተን የክርስትናን spirituality ከዮጋ ከዜን ጋር መቀየጥ አለብን ብሎ የሚያስብ ሰው ነው። እና ያን ያለው በክርስትናው ዓለም ውስጥም influence አድርጓል። እሱን በእርግጥ እንመጣበታለን። እና ሁለተኛው እሱ ነው። ሶስተኛ ደግሞ ሰዎች የሚያደርጉት ነገር ስለሚያስከትለው ውጤት ግድ ሳይላቸው የሚፈልጉትን ያህል የሚፈልጉትን ነገር ማድረግ አለባቸው። እና system ኡ ራሱ good እና evil የሚባል ነገር የለውም። እንደምታውቀው evil ም good የሚባልም ነገር የለም። የኒቼን ሊመስል ነው መሰለኝ፣ ግን beyond good and evil አይነት ነገር አለው አስተሳሰቡ ማለት ነው። እና so ከዚህ ጋር እያያዘ ማንሳት የምንችለው ምንድነው? ቅድም ያልነውን recap ለማድረግ አንደኛ የተለያዩ አስተምህሮች ቅይጥ ነው፣ ቅድም እንዳልነው ማለት ነው። የተለያዩ ጥንታዊ ፍልስፍናዎች፣ ጥንታዊ አስተምህሮች፣ ጥንታዊ occult practice ኦች ቅይጥ ነው ማለት ይቻላል።
ይህንን እንትን የሚያደርገው ግን የእንትን አይመስልም?
ምን?
የ New Age እንቅስቃሴው ራሱ አስቀድሞ ሁሉም ጋር የሆነ perennialism የሚመስል ነገር አለ።
ሁሉም ጋር የሆነ እውነት አለ።
የሆነ እውነት አለ። ግን እነዛ እውነቶች ሁሉ እስከዛሬ የሆነ mediate የሚያስፈልጋቸው፣ አሁን ግን በቃ እነሱም አያስፈልጉንም፣ ከነሱ ከዛም እውነት ከዛም እውነት ከዛም እውነት እንወስዳለን።
እንወስዳለን።
እንገመግማለን። ግን
Exactly። ጌታንም እኮ እንደ ዮጊ ነው የሚያዩት አይደል? እንደ አንድ ዮጊ ይመለከቷል ክርስቶስን ራሱ ማለት ነው።
እንደዛ ነው የሚያዩት።
ያው ግን ከፍ ያሉ፣ ከሱ ከፍ ያሉ የተሻለ መንፈሳዊ ልቀት ላይ የደረሱ እንትኖች አሉ ብለው ያምናሉ እንጂ ማለት ነው። እና ልክ ነህ፣ ከተፈጥሮም ጋር ይገናኛል። New ያስባለው አንዱ ነገር like ከክርስትናም ውስጥ ያለው መንፈሳዊነት፣ maybe እስልምናም ውስጥ ያለው መንፈሳዊነት፣ ይሁዲነትም ውስጥ ያለውን፣ Hinduism፣ Buddhism ውስጥ ያለውን መንፈሳዊነት አንድ ላይ አድርገን ሌላ አዲስ spirituality መፍጠር እንችላለን የሚል አይነት አመለካከት ነው። እንዲህ ብያኔውን የተወሰነ ለማስቀመጥ ያህል ማለት ነው። እና ዴቪድ ስፓንግለር የሚባል የእንቅስቃሴ almost architect ሊባል ይችላል አንዱ ወይም ከአርኪቴክቶቹ አንዱ፣ እሱ ምንድን ነው የሚለው? አዲስ ኃይል፣ አዲስ መንፈሳዊነት ለዓለም ለማስተዋወቅ እንጥራለን ይላል። እንግዲህ በጣም unpack መደረግ አለበት። አዲስ ኃይል ምንድን ነው? አዲስ መንፈሳዊነት ምንድን ነው ሲባል ቅድም ያለው ነገር ነው። አዲስ መንፈሳዊነት ማለት ሁሉንም መንፈሳዊነቶች አንድ ላይ አድርጎ ከፍ ያለ spiritual elevation ይመጣል የሚል አይነት assumption አለው New Age ማለት ነው። ስለዚህ እንቅስቃሴውን በሁለት ከፍሎ ለማየት ምናልባት ቀለል ሊያድርገው ከቻለ በሚል በሁለት ከፍሎ ማየት ይቻላል። አንደኛ occultic aspect አለው። Occultic ማለት ይሄ ምትሃታዊ እንቅስቃሴዎችን ይመለከታል። ለምሳሌ ዮጋ። ዮጋ እንግዲህ ብዙ ሰው የሚመስለው፣ ያኔ በእርግጥ address አድርገነው ነበረ። ዮጋ ዝም ብሎ just የ meditation ነገር ነው አይደል? አብዛኛው ሰው የሚመስለው አንድ ሰው ትንሽ ራሱን የተጨናነቀውን ራሱን ትንሽ ለማፍታታት የሚጠቀመው methodology እንደሆነ ተደርጎ ይታሰባል። ግን ዮጋ ራሱ የሂንዱይዝም ራሱን የቻለ ritual ነው፣ practice ነው። ስለዚህ ምንድነው occultic ከሆነው ጎራ ነው ይሄኛው የሚሰልፈው ማለት ነው። ሁለተኛ Zen አለ፣ human potential movement አለ። እነዚህ ሁሉ የመንፈሳዊነቱ አካል ናቸው፣ ወይም ደግሞ occultic የሆነው የምትሃታዊ የሆነው aspect አካል ናቸው። ሁለተኛው ደግሞ humanistic አለ። Humanistic የሚባለው ደግሞ particularly በመድረክ ላይ ሲናገሩ የምንሰማቸው፣ ለምሳሌ አዎንታዊ አስተሳሰብ መፍጠር፣ ይሄ positive thinking ምናምን የሚሏቸው ነገሮች፣ የስበት ህግ፣ law of attraction ምናምን የሚባሉት ነገሮች፣ እነሱ ደግሞ humanistic aspect ኡ ነው። በብዛት መድረክ ላይ ሲነገሩ የምናደምጣቸው ነገሮች ማለት ነው። እና I think በሁለቱ መንገድ ከፋፍሎ ማየት ይቻላል።
ሁለተኛው መንገድ ምናልባት humanistic የሚለው more ወደ ይሄ movement ኡ በ1960ዎቹ 70ዎቹ አሜሪካ ወደ አሜሪካ
Exactly.
ሲቀላቀል ምናምን፣ አሜሪካ ደግሞ ይታወቃል ማለት የፈለገ ሀሳብ ቢመጣ ከገንዘብና ከ capitalistic አንጻር።
አንጻር ነው። እውነት ነው።
So እዛ ይሄ occult movement ኡ ላይ ያሉ እሳቤዎችን ይዘው፣ ለምሳሌ እዛ occult movement ላይ ሁላችንም ከተፈጥሮ ጋር አንድ ነን ምናምን ይሄ ብዙ
ውስጥ ያለውን እምቅ ኃይላችንን ብናወጣ ብዙ elevate ማድረግ እንችላለን ምናምን።
So እነዛን presupposition ኦች ይዙና ከዛ ደግሞ ከኑሮ ጋር በአብዛኛው ሰው ቢያስጨንቀው ነገር ደግሞ አለ አይደል?
ለመድረክ እንዲስማማ አድርገው Exactly.
የገንዘብ የምናምን የምናምን ነገሮች ሁለቱን እንትን ብለው ቀይጠው አሁን በተለይ ደግሞ more በ self help ምናምን መልክ አይነት በ motivational speaker ኦች ምናምን በእነዚህ የምናያቸው ነገሮች ይሄ ሰው በደንብ እንትን እንዲለው humanistic።
ልክ ነው። ቀይጠው። ልክ ነው። Humanistic aspect ያልነው በዋናነት እንደ spokesperson ልታያቸው ትችላለህ። የ New Age movement ዋና እሳቤ spokesperson አድርገን ልናያቸው እንችላለን። ለምሳሌ motivational speaker ኦች፣ አነቃቂ የሚባሉት ሰዎች ማለት ነው፣ እኛም ሀገር በብዛት ያሉት። እና ይዘታቸውን ስትሰማቸው of course በንባብ ወይ በትምህርት ምናምን ያገኟቸው ነገሮች አይደሉም። ግን በስሚ ስሚም ሊሆን ይችላል አለው። ግን የሚያወሩትን ነገር በደንብ ተከትለህ ስትሰማው Literally በቃ የ typical የ New Age ትምህርት ነው። ለምሳሌ አንድ interview ላይ ታስታውሳለህ፣ አንደኛው የ New Age አንቀሳቃሽ ከሚባሉ ሰዎች ውስጥ ኢትዮጵያ ውስጥ አንዱ ለምሳሌ ከ interview እየተደረገ ይህ ዛፍ ይላል፣ አጠገቡ ያለውን ዛፍ፣ እና ራሱን የቻለ እንትን አለው፣ ይሄ ምንድን ነው ህይወት አለው፣ divinity ያለው አይነት አስተሳሰብ ሲያነሳ ታየዋለህ። እና okay ዛፍ divinity ያለው የሚለውን ነገር ከየት ነው ያመጣው ስትል of course ከዚህ ነው ሊያመጣው የሚችለው፣ ምንጩ ይሄ ስለሆነ ማለት ነው። እና so humanistic aspect ኡ ከ occultic ከሆነው ነገር የተነጠለ ነገር አይደለም። ለመድረክ በሚስማማ መንገድ ሲቀርብ ነው። ይሄ law of attraction በለው፣ law of attraction አሁን typical የጥንቆላ practice ነው ልትል ትችላለህ። ራሱን የቻለ የ positive thinking የሚባለው ነገር ሰው ይመስሏል። ይሄ በጎ ማሰብ በጎ ለማግኘት ይረዳል ከሚለው አንጻር ይመስሏል ሰው። በእርግጥ እሱም በራሱ ሌላ ችግር አለበት ልንል እንችላለን። ግን ይሄ positive thinking የሚባለው ነገር ራሱን የቻለ ritualistic የሆነ ነገር አለ፣ humanistic aspect ኡ ስንል ማለት ነው። እና ለምሳሌ አሜሪካ ውስጥ የተሰራ ጥናት አንድ The Second Coming of New Age የሚል በጣም ጥሩ መጽሐፍ አለ። እና እዛ ላይ እየተመለከትኩኝ፣ ቆየት ያለ ነው ጥናቱ actually፣ እና Pew Research የሰራውን ጥናት እዛ ላይ ይጠቅሳል። እና ምንድነው አሜሪካ ውስጥ 26% ከ population ኑ 26% ኡ በተራራ እና በዛፎች ላይ የሆነ አይነት divinity አለ የሚል አይነት አመለካከት አላቸው፣ ወይም ደግሞ የሆነ መንፈሳዊ ነገር አላቸው ብለው ያስባሉ። 25% ይሄ በ astral projection ያምናሉ። ምንድነው outer body experience ነው የሚባለው። እዚህ ቁጭ ባልክበት አዲስ አበባ ተቀምጬ የት ሊሄድ እችላለሁ? አሁን ወይ ኬንያ ወይ ሱዳን የሚደረገውን ነገር ወይም ደግሞ የተወሰነ ነገር አይቼ ልመለስ እችላለሁ አይነት ነገር። አንድ መጽሐፍም አለ፣ maybe suggest ማድረግ ያለብኝ ይመስለኛል። Gurus, Young Man and Elder Paisios የሚል መጽሐፍ አለ። እና እዛ ላይ መጀመሪያ በጣም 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 ጥሩ መጽሐፍ ነው። ከዚህ ጋር ለዚህ topic ጠቃሚ የሆነ ማለት ነው። እና እሱ መጽሐፍ ላይ ወጣቱ መጀመሪያ አካባቢ የነበረውን experience ሲተርክ የሚገርምህ ነገር ቁጭ ብሎ ተሰሎንቄ ውስጥ፣ ግሪክ ተሰሎንቄ ውስጥ ቁጭ ብሎ አሜሪካ የሆነ state ውስጥ ገብቶ መንገድ ዳር አስፋልት ዳር ሆኖ ትራፊክ ይመለከታል ምናምን። እንደዚህ አይነት astral projection የሚባለው ነገር ይሄ ነው። እና በደንብ practice ይደረጋል actually፣ በእሱ ያምናሉ ወይም practice ያደርጋሉ። 24% በ reincarnation ያምናሉ። Reincarnation እንደምናውቀው የሂንዱይዝም አንዱ ዋናው pillar ነው ልንል እንችላለን።
መልሶ መወለድ።
መልሶ መወለድ፣ መልሶ መወለድ፣ መልሶ መወለድ። እና guru ዎቹም እንደዛ ይላሉ። አሁን እንደዚህ ትልቅ ደረጃ የደረሱት ባለፈው ህይወታቸው የተሻሉ ሰዎች ስለነበሩ እንደሆነ እዚህኛው መጽሐፍ ላይ አሁን አንደኛው guru እንደዛ ተብሎ እንደሚታመን ምናምን ይጽፋል። እና 23% ዮጋ practice ያደርጋሉ። እንዳልነው ዮጋ practice ያደርጋሉ ሲባል በነገራችን ላይ just እንደ አብዛኛው ሰው just ይሄ የ meditation practice ነው ብለው አስበው ሳይሆን እንደ ritual፣ እንደ መንፈሳዊ practice ቆጥረው ዮጋን practice ያደርጋሉ።
ማለት ዮጋ እኮ ከመንፈሳዊነት እንደውም መንፈሳዊ አይደለም ምናምናም የሚለው ነገር መምጣት የጀመረው አሜሪካ ሀገር ምናምን adapt ሲደረግ አዎ፣ ማለት የሆነ water down እያቀዘቀዙት እንደዛ
ሲደረግ ነው። Actually የትኛውም ነገር አሜሪካ ሲሄድ እንደዛ ነው የሚሆነው።
እንደዛ ነው። እና ከዛ አንጻር ነው እንጂ ዮጋ እንትኑ ስፖርት አይደለም። ዮጋ።
Exactly. የትኛውም ሂንዱ የሂንዱይዝም ተከታይ ሄደ ዮጋ spiritual አይደለም ወይ ብትለው obviously ግራ መጋባቱ አይቀርም። በቃ typical የ ritual practice ነው ዮጋ። የ Hinduism ritual practice ነው ዮጋ ማለት ነው። እና level ኦች አሉት፣ እንደ ፍጥነትህና እንደ አቀባበል ይወሰናል። Actually ግን መጨረሻ ላይ ከዋናው ብርሃማ ነው የሚባለው ከእሱ ጋር መገናኘት ነው። ብርሃማ is a demon፣ እኛ በክርስትና እንደምናምነው ማለት ነው። እና demonic experience ነው። ይሄ ቅድም ያልነው መጽሐፍ ላይ በጣም በዝርዝር ነው የሚያስረዳው የራሱን experience ማለት ነው። እንዴት possessed እስከመሆን ድረስ እንዴት እንደደረሰ የሚያስረዳበት የራሱ aspect አለ actually። እና እሱ መጽሐፍ ሰዎች ቢያነቡት በጣም ጥሩ ይመስለኛል። ሌላ 15% ደግሞ ይሄ fortune teller ኦች ጋር ይሄዳሉ። ያው fortune teller ማለት ይሄ መጻእያቱን የሚናገሩ ሰዎች ተብሎ የሚታሰቡ ሰዎች ጋር ይሄዳሉ ማለት ነው። እና ይሄ ሁሉ ነገር የመጣው አሁን ለምሳሌ ከ36 ሚሊዮን በላይ አሜሪካውያን ቅድም ያልነው ዮጋን practice ያደርጋሉ ያኔ በወጣው ጥናት መሰረት ማለት ነው። እና ይሄ ሁሉ እንግዲህ የ New Age ወደ አሜሪካ ከመጣ በኋላ እንዳልከው በጣም water down ተደርጓል። ለአሜሪካ በሚስማማ mindset ተቀርጿል። ይሄ ለመድረክ best selling book ለመጻፍ፣ ገንዘብ ለማግኘት በሚል አሜሪካ ያው obviously የትኛውም ነገር አሜሪካ ሲሄድ እንደዚህ አይነት የመበረዝና የመቀየጥ ነገር ሊገጥመው ይችላል እንደምናውቀው ማለት ነው። እና so New Age ግን ቀላል የማይባል influence ኖሮታል። እና ምናልባት እዚህ ላይ ለመጥቀስ የባግቫን ሽሪ ራጅኒሽ ወይም ደግሞ ኦሾ የሚባለው ሰው 80ዎቹ ውስጥ አሜሪካ ውስጥ ኦሬገን ግዛት ውስጥ ሄዶ ራሱን የቻለ community ፈጥረው፣ በነገራችን ላይ ይህንን practice ለማድረግ ማለት ነው፣ ይህንን ወደ ላቀ የመንፈሳዊነት ደረጃ ይወስዳሉ ተብለው የሚታሰቡ practice ኦችን ለማድረግ አሜሪካ ሄደው ኦሬገን ውስጥ ብዙ evangelical ፓስተሮች ምናምን አንድ Wild Wild Country የሚል documentary ያለ Netflix የሰራው ሰዎች ሊያዩት ይችላሉ። እና በጣም ከፍተኛ እንትን ላይ ደርሶ ነበር። በጣም አስጊ የሚባል ደረጃ ላይ ደርሶ ነበር። ያው መጨረሻ ላይ እሱም deport ይደረጋል። እንቅስቃሴውን በተወሰነ ደረጃ እንትን ይላል፣ ከውስጥ ስንጥቃት ይገጥመዋል ምናምን። በቆዩበት ጊዜ ግን በቃ ከሁሉም area፣ ከሁሉም profession lawyer ኦች ነበሩ፣ ዶክተሮች ነበሩ እና ተሰባስበው በጣም ከባድ የሆነ የእንትን እንቅስቃሴ ጀምረው ነበር። እና ይህን ወደ መንፈሳዊነት ላቅ ወዳለ መንፈሳዊነት ይወስዳል ተብሎ የሚታሰቡትን የ New Age practice ኦች፣ በዋናነት የ Hinduism practice ኦች practice የሚያደርጉበት እንትን ነበር። እና ያን ያህል የቅርብ ጊዜ ትውስታ ነው ልል ፈልጌ ነው።
አዎ፣ በጣም እንትን ነው ይሄ የኦሾ ይሄ ኦሬገን ላይ ማለት አዲስ የሆነ community እንትን አድርጎ፣ አዎ፣ በጣም ብዙ ሰዎች አሁን
እንደዚህ influence ሲያደርግ ፈጥሮ ራሱን የቻለ ከተማ ሁላ build ያደርጋሉ። ማለት እዛ ውስጥ የሚኖሩበትን የራሳቸውን እንትን በቃ አገር አቅንተው እንደሚለው እኛ ትርጓሜ ላይ እንደዛ ብለው።
እንደዛ ነው እቅዳቸውም፣ አዲስ community እንትን ብለው እንትን ማለት ነው። እና በጣም በቃ የትዳር የለም እዛ ውስጥ፣ ይሄ ሩካቤ ስጋ ሁሉም ከሁሉም ጋር ነው የሚፈጽመው ምናምን።
Orgy አለ፣ crowd sex ምናምን documentary ላይ አለ ለምሳሌ።
Yeah፣ በጣም እና አዎ፣ እና በጣም የሚከብድ እንትን ነው።
ልክ ነው።
እሱ
በጣም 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 documentary ውስጥ በጣም አሰቃቂ ነው። እና እንደዚህ አይነት ሁሉ እንቅስቃሴዎች ነበሩ ማለት በጣም በቅርብ ጊዜ ማለት ነው። Which means 30 ዓመት አካባቢ ወደኋላ ስንሄድ እንደዚህ influence ያደርጉ 70ዎቹ ውስጥ 80ዎቹ ውስጥ አካባቢ ማለት ነው። እና so ያን ያህል influential እንቅስቃሴ የሆነበት ጊዜ ነበረ። ምዕራቡ ዓለም ላይ ደግሞ በጣም በከባዱ influence እያደረገ ያለ እንቅስቃሴ ሆኖ እንመለከተዋለን። እና maybe ስለ ብያነው ይሄን ያህል ነገር ካለን አንድ በጣም ማጤን ያለብን ነገርና እኔም በጣም interesting ሆኖ የማገኘው ነገር ምንድን ነው፣ ከእንቅስቃሴው popularity ጀርባ ምንድን ነው ያለው? ወይም ደግሞ New Age እንደዚህ popular ለመሆን የበቃው ለምሳሌ አሁን የምዕራቡን ዓለም አሜሪካን በዋናነት ያው የጎመራው በጣም ከፍተኛ ደረጃ የደረሰው አሜሪካን ሀገር ነው New Age movement። እና እዚያ የተጻፉትንም literature ኦች ስንመለከት በጣም በከባዱ አሁን በቃ ወጣቱን በከባዱ influence እያደረገ ያለ ነገር ከዛን ጊዜ ጀምሮ ከ1970ዎቹ 80ዎቹ ጀምሮ አሁን ድረስ የዘለቀ ነገር እንደሆነ እንመለከታለን። እና ስታየው ከጀርባው ከእንቅስቃሴው ታዋቂነት ከእንቅስቃሴው ማየል ጀርባ ምንድን ነው የሚታያቸው?
I think ይሄን ነገር በሁለት መልኩ ማየት የምንችል ይመስለኛል። ግን እዚህ ጋር ምናልባት አድማጮቻችን ስለ አሜሪካ ስናነሳ እንትን ከመሰላቸው፣ ስለ ኢትዮጵያ ማናነሳ ከመሰላቸው፣ ብዙ ጊዜ አሜሪካ ያው በሆሊውድም በተለያዩ ነገሮች influential ስለሆነች እኛ ደግሞ ከዛ ተቀባይ ነን። Best አሜሪካ ላይ best seller book ኦች እኛ ጋር ይመጣሉ፣ ሰው ይተረጎማሉ፣ ሰው ያነባቸዋል ምናምን ወዘተ።
ይተረጎማሉ። ያን ያህል የተራራቀን አይደለም።
የተራራቅን አይደለም። በጣም influence ይደረጋል። እንደውም እዚህ ካለው ባህላችን፣ የኢትዮጵያ ባህል በዚህ ሰዓት የሚቀረጸው እዚህ ካለው ከህብረተሰቡ ሳይሆን more በፊልሞች፣ በተለያዩ ማህበራዊ ሚዲያዎች፣ በተለያዩ ዘፈኖች ምናምን እና በጣም important ናቸው እነዚህ ነገሮች። እና ከከሱ አንጻር ቢያዩ ደስ ይለኛል ማለት ነው። ከዚህ ጋር የተያያዘ ይሄን ነገር በሁለት አይነት መልኩ ማየት የምንችል ይመስለኛል። ምንድን ነው New Age movement ን ያመጣው የሚለው ማለት ነው። እና ምናልባት ከላይ ሲታዩ እንደውም ተቃራኒ ሊመስል ይችላል። ግን ዞሮ ዞሮ ይሄ የአዲሱ ዘመን እሳቤ reaction ነበር፣ የ materialism እሳቤ ነበር አይደለ?
Interesting። የምን
በተለይ ከ Enlightenment በኋላ በሰው ልጅና በእግዚአብሔር መካከል ያለውን እንትን የሆነ ገደብ ተደርጎ more
Transcendent እና material ማለት material ኡ ዓለም እና transcendent የሆነው ነገር እንዲነጠል እንዲለያይ
እንዲነጠል ተደርጎ የእግዚአብሔር መኖርና አለመኖር ዛሬ በምንኖረው ህይወት ላይ ምንም
significant ያልሆነ ነገር።
ያ ማለት አንድ ሰው ኢንጂነር ሆኖ ሳይንስ ሆኖ እግዚአብሔር አለ የለም የሚለው ጥያቄ በራሱ ከራሱ የሆነ personal ነገር ሊኖረው ይችላል፣ አያገባውም። ግን እዛ ስራው ላይ ሲመጣ፣ ሳይንሱ ላይ ሲመጣ፣ ኢንጂነሩ ላይ ሲመጣ ያንን ነገር እንዲያስበውም አይጠበቅበትም፣ እንትን አይልበትም። እና ያ ይሄ የመንፈሳዊ እንትን የመንፈሳዊ ድቀት ወይም ደግሞ የመንፈሳዊነት አልባነት ሰፍኗል በ western ዓለም ማለት ነው። እና የዛ reaction ነው። የሰው ልጅ ደግሞ በውስጡ አለ፣ ይጓጓል፣ ለእግዚአብሔር አለ፣ የመንፈሳዊነት ጥማት አለበት እና ያንን ለዛ reaction ነው የመጣው ማለት ነው። እንደዚህ ማለት ግን ጥሩ ነው ማለት አይደለም። ምክንያቱም አሁን ለምሳሌ አንድ ሰው እንደዚህ ብሎ ሊጠይቅ ይችላል። አንድ ሰው የዮጋ practice ቢያደርግ የሚያደርጋቸው ነገሮች አሉ።
ማለት እኛ አሁን በአይምሯችን ማሰብ ማንችላቸው ነገሮች እንትን ሊያደርግ ይችላል፣ እዛ ውስጥ ሊገባ ይችላል። ወይም ደግሞ እንዴት ልበል ንቃተ ህሊናውን
Consciousness ኡ lose ሊያደርግ ሊያጣ ይችላል።
ሊያጣ ይችላል። ከተለያዩ አይነት መናፍስት ጋር ሊገናኝ ይችላል። ወይም ደግሞ የተለየ realm ወይም ደግሞ ዓለም እንትን experience ሊያደርግ ይችላል። ወይም በሌላ አነጋገር ምንድን ነው፣ አሁን እኛ ዓለምን experience በምናደርግበት መንገድ ላይሆን ይችላል። በዛ ቅጽበት ራሱን እንትን ብሎ በሚያደርገው ቅጽበት ማለት ነው። እና ታዲያ ይሄ ነገር ምንድን ነው? ቅዠት ነው እያላችሁ ነው? ምንድን ነው ይሄ ነገር እንትን ማለት ነው ማለት ነው። ግን ስለ ሰው ልጅ ስናወራ የሰው ልጅ ስጋ ብቻ አይደለም። ሰው ልጅ አንድ አካል አለው። ያ አካል ግን መንፈሳዊም ነው ስጋዊ ነው። ማለት የሚጨበጥ የሚዳስስ ነገር እንዳለው ሁሉ የሰው ልጅ ደግሞ መንፈስ ነው። እሱን አዎ፣ so መንፈስ እንደመሆኑ የሆኑ አይነት እንቅስቃሴዎች ያንን ማለት እንዴት ነው spiritual faculty ውን መጠቀም access ማድረግ ይችላል።
Spirit Spiritual faculty ውን መጠቀም access ማድረግ ይችላል።
So የሆኑ set of እንቅስቃሴዎች ያንን ይህንን የመንፈሳዊ አቅሙን እንዲጠቀም ያደርጉታል። ነገር ግን እንደዛ ማለት ሁለት አይነት አጠቃቀም አለ ማንኛውም ነገር ማለት ነው። እንደ ስጋችን ማለት ነው። እኛ ስንኖር ለእግዚአብሔር የምንኖረው አኗኗር አለ ስራዎቻችን፣ ለእግዚአብሔር ያልሆነ ደግሞ ስራዎቻችን አሉ። እንደዛ ሁሉ ይህንን መንፈሳዊነት እንትናችን አጠቃቀማችን ሁለት አይነት ነው የሚሆነው። ከሰይጣን ጋር የሚያሰራን አለ፣ ከእግዚአብሔር ጋር ደግሞ የምንሰራበት ነገር አለ ማለት ነው።
ወይም ይህን spiritual faculty ከእግዚአብሔር ጋር ለመስራት ልንጠቀምበት እንችላለን፣ ወይም ከሰይጣን ጋር ለመስራት ልንጠቀምበት እንችላለን።
ልንጠቀምበት ይችላል። So ይሄኔ በተለይ ደግሞ ንጽሐ ስጋችንን እንትን ሳንል ሳንጨርስ ራሳችንን እየወደድን ምናምን obviously እንደዚህ አይነት እንቅስቃሴዎችን ስናደርግ face የምናደርገው እኮ ከብዙ መናፍስት ጋር ነው የምንገናኘው።
ትክክል።
በዚህ በዮጋም ሊሆን ይችላል፣ በተለያዩ እንቅስቃሴዎች ማለት ነው። እና ready ሳንሆን እንደዛ እንትን ውስጥ ስንገባ demons ጋር ከሰይጣናት ጋር ነው የምንገናኘው። እነሱን እንትን ማለት እንትን የለንም፣ possessed እንደረጋለን። ራስ መከፈት ነው ለእነሱ ማለት ነው። እና በጣም ጥንቃቄ የሚያስፈልገው ነገር ነው። አካሄዱም ደግሞ በተለይ ደግሞ ከጀርባው ያለው እንቅስቃሴዎቹ ላይ የሚነግሩ ነገር አለ። እነዚህ እንቅስቃሴዎች ራሳችንን ለማፍቀድ የምንጠቀምባቸው ከሆኑ ምናምን ወዘተ even ይሄ መንፈሳዊ አቅማችን እንትን ማለቱ ማንቀሳቀሱ በራሱ ጥሩ ነገር አይደለም። So ይሄ ምንድነው መጀመሪያ ይሄ materialistic የመንፈሳዊነት ጥማት እንደ መነሻ ማየት እንችላለን። ከዛ ግን ምንድነው ይሄ እግዚአብሔራዊ የሆነው መንገድ ሳይሆን ይህ እግዚአብሔራዊ የሆነው ተቃራኒ ይሁን ከመናፍስት ጋር የምንፋጠጥበትን ነገር ነው ያመጣው ማለት ነው የ Age movement። አንደኛው ይሄንን ይሄ የመንፈሳዊነት ጥማት ማለት ምንችል ይመስለኛል። በተለይ ደግሞ የ occult የምንለው የምትሃት የምንላቸው ነገሮች ማለት ነው ከእሱ ጋር የተያያዘ ነው። ግን ደግሞ ገፋ ብለን ደግሞ ስናየው ደግሞ humanistic ደግሞ aspect አለው። በተለይ ትንሽ ጊዜ ከቆየ በኋላ እና ከ materialism አሸንፈ ማለት ምንችል ይመስለኛል። In a sense እንዴት ነው መጣና ሀሳቡ አሜሪካ ጋር ትንሽ ከቆየ በኋላ ይሄን ነገር ከምን ጋር እናያይዟለን? ገልብጠ ነው ከገንዘብ ጋር ማያያዝ፣ ከ success ጋር። Of course still አለ ያ element ኡ፣ ይሄ መጀመሪያም የመጣበት እንትኖች አሉት። So ይሄ divinity ው ማየት ምናምን ምናምን አለ፣ still አልቀረም። ግን ሰውን እንትን ለማለት ደግሞ ሰውን በሰው ዘንድ ተቀባይነት ለማግኘት እና እንትን ለማለት ይሄ የ humanism aspect ኡ ጨመረ ማለት ነው። ግን የ humanism aspect ኡ የጨመረበት ምክንያት ደግሞ ያለ ይመስለኛል። ምንድነው የሰው ደግሞ desperation አለ ማለት
ቀቢጸ ተስፋ ውስጥ በቃ ጥልቅ የሆነ ጭው ያለ depression ውስጥ መግባቱ፣ ተስፋ መቁረጥ ውስጥ መግባቱ።
ያ ማለት ጌታችን መድኃኒታችን ክርስቶስ የተናገረው ነገር አለ ማቴዎስ ወንጌል ላይ በ70 ዓመተ ምህረት ቤተ መቅደሱ እንደሚፈርስ ትንቢትን ከተናገረ በኋላ በተለያዩ ቦታዎች እዛው ላይ ማለት ነው ከሶስት ጊዜ ይመስለኛል እና እንዳያስቷችሁ ተጠንቀቁ፣ እንዳያስቷችሁ ተጠንቀቁ፣ እንዳያስቷችሁ ተጠንቀቁ የሚል ነገር፣ ከሐሰተኛ ነቢያት ተጠንቀቁ ያለ የሚናገረው ነገር አለ። ማለት ዝም ብሎ አይደለም። ችግሮች በሚያጋጥሙን ጊዜ አብዝተን የምንሻቸውና የምንፈልጋቸው ነገሮች በምናጣ ጊዜ በጣም desperate እንሆናለን። ያንን ደግሞ የሚጠቀሙ ሰዎች አሉ።
ያን የምትፈጠሯን void gap ኧን።
So ያንን void፣ ይሄ void ምንድን ነው የፈጠረው? በተለያዩ በሁለት መንገዱ ማየት እንችላለን። ሁለቱም still ስላሉ ማለት ነው። የመጀመሪያው የመንፈሳዊነት ጥማት አለ። ሁለተኛው ደግሞ የ material ነገሮች፣ የገንዘብ ጥማት፣
የስኬት።
የስኬት ጥማት። ስኬት ስንል እውነተኛውን ትርጉም ይዞ ሳይሆን
ከኦርቶዶክስ አንጻር ሳይሆን ይሄ worldly success፣ አለማዊ ስኬት የሚባለው ነገር።
ያ እለት እለት የምንጠቀመው እንትን ያው
ከሰው ልቆ መታየት፣ በሀብት መላቅ፣ በ appearance መላቅ፣ እነዚህ ነገሮች ማለት ነው አይደለ?
አዎ። እና እነዚህ ነገሮች መፈለግ ብቻ ሳይሆን እንደ necessary ነገር አድርጎ እንትን ማለት፣ ለሌሎች ደግሞ አይደለም። ኦርቶዶክሳዊ ላይ ነው ሀብት ቢኖረን ለራሳችን ሳይሆን ለሌሎች ነው ሌሎች እንዴት ይረዳበታሉ ብለን ነው የምናስበው። እንደዛ አይደለም ጉዳዩ። እኔ ሰው ራሱን ያታላል ባይ ነኝ። እንደዛ ብሎ የሚያስብ ከሆነ እዚህ ይሄ motivation ላይ or ምናምን ላይ እንደዚህ እንትን ስንል እውነት ለመናገር ለራሳችን ነው እንትን የምንለው፣ እንዴት መኪና ይኖረኛል፣ እንዴት ቤት ይኖረኛል፣ እንዴት እንጂ ከምናስባቸው ነገሮች ቀጥሎ okay ለሌላ የሚለው ነገር እኔና አብዛኛው ሰው ያደርጓል ብዬ አላስብም። So እነዚህ ነገሮች ነው እንትን የሚሉት ማለት ነው። በሆነ ደረጃ ስታየው ከሀገራችንም አንጻር ማየት የምንችል ይመስለኛል። ከዘመናዊነትም አንጻር ደግሞ ማየት የምንችል ይመስለኛል። ለምሳሌ በዘመናዊ አኗኗራችን እንዴት ነው አሁን ስራ ሲሰራ፣ እንዴት ነው አንድ ስራ ሲሰራ የሆነ ክፍል ለሆነ ሰው ይሰጣል፣ የሆነ ክፍል ለሆነ ሰው ይሰጣል። አንድ ሰው የሆነን ስራ ከመጀመሪያው እስከ መጨረሻ አያይም። የሆነ በቃ ዝም ብሎ ሌላ ሰው ሊቀይረውም ይችላል። So እሱ የደስታ አይሰጠውም፣ የሆነ በቃ meaning አይሰጠውም፣ ትርጉም አይሰጠውም። So ያንን ትርጉም ፍለጋ ወደዚህ ወደ new age እሳቤ ሊሄድ ይችላል ማለት ነው። በተቃራኒ ደግሞ የስራ ማጣት ደግሞ ካለ፣ የገንዘብ ማጣት ካለ፣ እንዳወራነው ያንን desperation ተጠቅሞ ደግሞ ይሄ አስተሳሰብ ሊገባ ይችላል። በሁለቱም መልኩ ሊገባ ይችላል ማለት ነው።
ልክ ነው። በተለይ ከመጨረሻ ካልከው ለመነሳት ላይ አስቀድመን ብለኸው ነበር እና ያለው ይሄ spiritual void በጣም በቁም ነገር መታየት ያለበት ነገር ይመስለኛል። Actually ከ New Age አንጻር ብቻ ሳይሆን ከብዙ ነገሮች አንጻር ወጣቱ ወደ ብዙ ነገር የሚገባው ካለው መንፈሳዊ ረሃብ ነው ማለት አንደኛው aspect ማለት ነው። ካለው መንፈሳዊ ረሃብ ተነስቶ ነው እና ይላል ይሄኛው ጸሐፊ፣ የቅድም mention ያደረኩት መጽሐፍ ማለት ነው። እና በወጣትነቱ ወደዚህ እንቅስቃሴ፣ ወደ ሂንዱይዝም ውስጥ ወዳሉ spiritual practice ኦች፣ ወደ ይሄ New Age ውስጥ practice ወደሚደረጉት ነገሮች እንዲሄድ የገፋፋው ነገር ክርስትና functional ክርስትና አይደለም። በተለይ በምዕራቡ ዓለም ውስጥ ያለው ክርስትና almost ከሽፏል ልትል ትችላለህ። የከሸፈ ይሄ barren moralism ነው የሚለው እሱ። በቃ just ይሄን አድርግ አታድርግ የሚለው ይሄ ህያው የሆነ ክርስትና አይደለም። ስለዚህ embrace ልታደርገው አትችልም። የሆነ ጣዕም የለውም፣ ውበት የለውም embrace እንድታደርገው። አሁን አሜሪካን ሀገር ለምሳሌ ልታይ ትችላለህ። ብዙ ወጣቶች ከ evangelicalism ወደ Orthodox Christianity የሚመጡበት አንዱ መሰረታዊ ምክንያት ተብሎ ብለው የሚጠቅሱ ነገር ይሄ ነው። Anyways ይሄ ራሱን የቻለ ጉዳይ ነው። ግን ክርስትናው functional ካለመሆኑ የተነሳና ይሄን ሙቀት ማግኘት፣ መንፈሳዊ ሙቀት ማግኘት ባለመቻላቸው ወደዚህ deception ውስጥ፣ ወደዚህ መጭበርበር ውስጥ ይገባሉ። ወደ ሂንዱይዝም ውስጥ ለምሳሌ ላቅ ያሉ practice ኦች አሉ። ማለት ወጣ ብለን ከሰውነታችን ወጥተን experience የምናደርጋቸው ነገሮች አሉ። Hidden የሆነውን፣ ድብቅ የሆነውን የአእምሯችንን ክፍል access ማድረግ እንችላለን። እዚሁ በተቀመጥንበት 300 400 ማይል ደርሰን መምጣት እንችላለን፣ እንለውጣለን ምናምን የሚሉ promise ኦች ሲመጡ ወጣቱ የመቀበል እድሉ በጣም ከፍተኛ ይሆናል ማለት ነው። ስለዚህ ይህን spiritual void በተወሰነ ደረጃ ማየት የሚያስፈልግ ይመስለኛል። እና አንደኛው በቤተክርስቲያን ውስጥ ያሉ፣ even በኦርቶዶክስ ቤተክርስቲያን ውስጥ ያሉ ሰዎች ናቸው እንግዲህ በብዛት የዚህ እንቅስቃሴ አንቀሳቃሽ ሆነው የምናገኛቸው፣ ስለ ኦርቶዶክሳውያን ነን የሚሉ ሰዎች ናቸው። በኦርቶዶክስ ቤተክርስቲያን የኦርቶዶክስ ቤተክርስቲያን አባላት የሆኑ ሰዎች ናቸው። እንደውም በጣም criticize ሲደረጉ እኔ show ውን የምጀምረው አቡነ ዘበሰማያት ብዬ ነው ያለም አለ። በነገራችን ላይ አቡነ ማለት ወደ ቀረጻ ከመግባታችን በፊት አቡነ ዘበሰማያት እንላለን ብሎ ማለት ነው። እና እንደዚህ አይነት በጣም shallow justification ሁሉ የሚሰጡ ሰዎች ናቸው። ለማንኛውም ግን ሰዎቹ ኦርቶዶክሳውያን ሰዎች ናቸው። በብዛትም ሲሄዱ ነው የምመለከተው። ቢያንስ ወደዚህ እንቅስቃሴ ለስልጠና ብለው፣ እንደዚህ አይነት practice ኦች ለማድረግ ብለው ሲሄዱ ማየው ኦርቶዶክሳውያን ነው። እና በቤተክርስቲያን ውስጥ ያለውን failure በተወሰነ ደረጃ የምታይበት ነገር ነው። ብዙ ወጣቶች ወደዚህ እንቅስቃሴ ተንጋግተው መሄዳቸው obviously ስለ ቤተክርስቲያኒቷ የሚናገረው ነገር አለ። ስለ ቤተክርስቲያኒቷ ስላለችበት spiritual formation፣ ስላለችበት intellectual formation በግልጽ የሚናገረው ነገር አለ። ማለት ብዙ ወጣቶች ሲሄዱ just ወጣቶቹን ብቻ blame ልናደርግ አንችልም። እና የቤተክርስቲያን ራሱ አሰራሩ sacramental leadership ኡ የከሸፈ፣ በቃ fail ያደረገ፣ ወጣቶቹን ማቀፍ የማይችል፣ በቤተክርስቲያን ውስጥ ያለውን ጣዕም እንዲያዩ ማድረግ የማይችል ከመሆኑ የተነሳ ልባቸው ይባዝናል፣ ሌላ ቦታ መሄድ ይፈልጋሉ ምናምን። Expected ነው በተወሰነ ደረጃ ማለት ነው ስንመለከተው። ሁለተኛ እንዳልከው modernism ም ወደዚህ ነገር ይገፋፋል። ማለት modern life በጣም በቃ ጭው ያለ depression ውስጥ የሚከት፣ ህይወትን እንድትጠላ የሚያደርግ፣ ወደ suicide የሚገፋፋ፣ ወደ self abuse የሚገፋፋ ነው ራሱ አሁን የምንኖረው ኑሮ። ይህ መቼስ መተማመን ያለብን ይመስለኛል። So ይሄ በጣም ሲያስጨንቅህና ቅድም እንዳልከው በቃ ጥልቅ desperation ውስጥ ስትገባ የሚያተርፍህ ነገር ትፈልጋለህ። ከዛ ዞር ዞር ስትል ሂንዱይዝም እና New Age ውስጥ ያሉት practice ኦች offer የሚያደርጉት ነገር በጣም ለአይን ያማሩ፣ የተዋቡ፣ የሚያሳሱ ነገሮች ይመስላሉ። So ቶሎ embrace ታደርጋቸዋለህ። ከዛ ያው ነፍስህን destroy ያደርጉታል ማለት ነው። ሶስተኛ ስርዓተ ትምህርቱም ያው የዚህ የ modernism አካል ስለሆነ ያው ስርዓተ ትምህርቱም ከዚህ ወደዚህ ነገር እንድትሄድ ነው የሚያደርገህ። እንዳልከው ምንም spiritual dimension ስለሌለው እና ደግሞ ይሄ ውስጥ ያለው spiritual hunger ሰው በመሆናችን ምክንያት ወደ እንደዚህ ነገሮች የመሳብ ዝንባሌ ያለን ማለት እንጠማለን። ማለት materialistic ከሆነው ነገር transcend የሚያደርግ ነገር እንፈልጋለን አይደለ? ሰዎች ስለሆነ ያንን ነገር provide እንደማያደርግ ታያለህ። ስለዚህ ወደዚህ ነገር ትሄዳለህ። በጣም ብዙ ምክንያቶች ይኖራሉ። Economically አገሩ ያለበት ደረጃ፣ politically አገሩ ያለበት ደረጃ እያለን በብዙ level analyze ማድረግ ይቻላል። I guess ግን
እዚህ ጋር ማለት paradox የሚሆነው ምንድን ነው? እንደዚህ materialism ምናምን እንትን እናድርግ፣ መንፈሳዊ ጥማት እንል ምናምን እንልና still መጨረሻችን እነዛ
Materialistic የሆነው ነገር Exactly፣ ዞሮ ወደ እንትኑ ይመለሳል፣ ወደ ቀደመ እንትኑ ይመለሳል።
ሲሆን ምናምን።
ልክ ነው። እና ይህን ማንሳት እንችላለን I guess እንቅስቃሴው ያየለው ለምንድን ነው የሚለው ላይ ማለት ነው። እና ግን የሩቅ ምስራቅ በተለይ እንግዲህ New Age ን ስንመለከተው መንፈሳዊ ልምምዶቹ almost ሁሉም ለማለት በሚያስችል ደረጃ ከሩቅ ምስራቅ ሃይማኖቶች የተወረሱ ናቸው። ከቡዲዝም፣ ከሂንዱይዝም የመጡ ናቸው። እና እንዲህ የሚል አባባል በልክቶ አትመለከትም? እኔ መንፈሳዊ ነኝ ግን ሃይማኖተኛ አይደለሁም የሚል አባባል መቼም በተደጋጋሚ ሰምተህ ይሆናል የሚል ብርቱ ጥርጣሬ አለኝ። እና እንዴት ታየዋለህ ይህንን አባባል? እና ከዚሁ ጋር አያይዘን ማንሳት ያለብን ነገር የሩቅ ምስራቅ ሃይማኖቶችን መንፈሳዊነትና ኦርቶዶክሳዊ መንፈሳዊነትን በተወሰነ ደረጃ compare ማድረግ ያስፈልጋል። ያ አሁን ቅድም የጠቀስኩት መጽሐፍ Gurus, Young Man and Elder Paisios የሚለው መጽሐፍ ላይ ወጣቱ ይህንን ነው ማነጻጸር የሚፈልገው። ገዳምም ያሉ በጣም miracle የሚሰሩ አባቶች አሉ ይባላል። ሄዶ encounter የሚያደርጋቸው አባቶች አሉ አቶስ ገዳም ሄዶ። እንደገና ደግሞ ህንድ ራሱ ተሻግሮ guru ዎቹን ያገኛቸዋል ምናምን። እና እንደዚህ አይነት ንጽጽር ውስጥ ነው የሚገባው፣ የመንፈሳዊነት ንጽጽር ማለት ነው። በኋላ በብዙ የሚመለስባቸው ብዙ መንገዶች አሉ መጨረሻ ላይ ማለት ነው። በጣም ከብዙ አሰቃቂ ነገሮች ተርፎ ማለት ነው። እና በእኛም ሀገር አሁን በተወሰነ ደረጃ የምታዘበው ነገር ኦርቶዶክሳዊ መንፈሳዊነትን understand ያለማድረግ ነገር አለ። Obviously ማለት ምንነቱን understand አናደርገው። መንፈሳዊነት ሲባል የሚመስለን ነገሮች የሆኑ practice ኦች ማድረግ ነው የሚመስለን። ልክ ወይ የሆነ prostration ስግደቱ ሊሆን ይችላል፣ ወይ የሆነ የጸሎት practice ኡ ሊሆን ይችላል ምናምን። እና የምናያይዘው physical activity ስላለው እንዳለው ነገር ነው የምናስበው እንጂ underlying የሆነ metaphysical assumption እንዳለው አንገነዘብም፣ የኦርቶዶክሳዊ መንፈሳዊነትም ማለት ነው። እና so ሰዎች ይመጡና በሂንዱይዝም ውስጥ ያለው መንፈሳዊነትም በክርስትና ውስጥ ያለው መንፈሳዊነትም መንፈሳዊነት መንፈሳዊነት ነው የሚል አይነት ሀሳብ ሊሰነዝሩ ይችላሉ። እና እስቲ ትንሽ አስተያየት ስጥበት።
ሁለቱም ጥሞና
አለው፣ ሄዚኪ ያለው እዚህም የቡዲስቱ monk የጥሞና ህይወት አለው።
ራሱን self control
ያደርጋል። Of course እነሱም ያደርጋሉ።
ልክ ነው። ቅድም ያለው በጣም ጥሩ መነሻ የሚሆነው ይመስለኛል። ማለት ይሄ self control ምናምን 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 የሆነ መንፈሳዊ ፋክልቲያችንን ለማውጣት ምናምን የሆነ necessary የሆኑ activity ዎች obviously አሉ። ግን እንደዛ ማለት መንፈሳዊ ነው ማለት አይደለም። ይሄ በጣም ሊሰመርበት የሚገባ ይመስለኛል። ምንድን ነው ብዙ ጊዜ ችግሩ የሚመጣው አንተ እንዳልከው መንፈሳዊነት ምንድን ነው የሚለው ነገር መመለስ ካለመቻል ነው። መንፈሳዊነት ማለት ከጀርባው ያለው ነገር ምንድን ነው? ምንድን ነው መንፈሳዊ ሰው የሚለው ትርጉም ምንድን ነው? መንፈሳዊ ሰው የምንለው የሚሰግድ፣ የሚጾም ምናምን ብቻ ነው? ለምሳሌ አንድ ሰው የማይሆን ወይም ደግሞ ቤተክርስቲያናችን የማታስተምረው ትምህርት እሱን በሀሳቡ ይዞ ለምሳሌ እንበል ንስጥሮሳዊ ነው እንበል፣ ግን ይሰግዳል፣ ይጾማል፣ ይጸልያል ምናምን ከላይ ስናየው ያ ሰው መንፈሳዊ ሰው ነው የምንለው ተነስተን ማለት
ይጾማል፣ ይጸልያል። ከእንቅስቃሴዎቹ ተነስተን መንፈሳዊነት በዚህ ሰው ውስጥ ይታያል ወይም መንፈሳዊ ነው ብለን መደምደም እንችላለን።
ነው። እና አስቸጋሪ ነው። ግን ብዙዎቻችን የምናስበው እንደዚህ በቃ መንፈሳዊ ነው ብለን ልንደመድም እንችላለን። ወይም ደግሞ ከላይ ባለው piety ብቻ፣ ትህትና ብቻ ይሄ ሰው መንፈሳዊ ነው ምናምን። እንደዚህ ግን አይደለም። ማለት እያንዳንዱ እንቅስቃሴ ቀረብ ብለን ከተመለከትነው እግዚአብሔርን ማፍቀር እንዳለ ሁሉ ራሳችንን የምናፈቅርበት የሚሆንባቸው አጋጣሚዎች አሉ። So ግዴታ ይሄ የተወሰነ የሆነ ተመሳሳይ የሆኑ እንቅስቃሴዎችን ስላደረግን ብቻ
ተመሳሳይ ነገር ነው ማለት አይደለም።
ተመሳሳይ ነገር ነው ማለት አይደለም። ከጀርባ ያለው ነገር በጣም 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 important ነው ማለት ነው። So እንግዲህ ያው
ይሄ እንደውም ለማጠናከር Father ሴራፊም የሚሉት ነገር አለና ጠረጴዛም አራት እግር አለው፣ ፈረስም አራት እግር አለው። ስለዚህ ተመሳሳይ ናቸው። ምንድን ነው word to concept fallacy።
Word concept fallacy። Yeah፣ ልክ ነው። በጣም ጥሩ እንትን ነው። እና ወንበሩ አይሮጥም እንደፈረሱ አራት እግር ስላለው።
Exactly.
So ይሄ የአዲሱ ዘመን እሳቤ እስካሁን እንዳወራነው የብዙ Eastern እንትኖችን ይዟል። እዚህ ደግሞ የአሜሪካ ካፒታሊዝም አሁን ጨምሯል። ብዙ አይነት እንትኖች አሉት። ግን basically ቀረብ ብለን ስናየው ብዙ እንዴት ነው የ karma የምንሰራው ነው የምናገኘው፣ የ karma እንትን አለው በውስጡ። ሁላችንም ይሄ at the end of the day ቀደም ያወራነው ነው። ሁላችንም የዛ የመለኮት አካል ነን ማለት የተለያዩ version ኦች አሉት በእርግጥ ውስጡ ማለት ነው። ስንገባ የተለያየ ሰው አዎ፣ የተለያዩ አይነት እንትኖች አሉ።
School ኦች አሉት።
ግን basically እኛ ሁላችንም መለኮት ነን፣ አንድ መለኮት ነን፣ ለብቻ ሳይሆን አንድ መለኮት ነን ሁላችንም ብሎ የሚያምናሉ። ወይም ደግሞ መለኮት አለ፣ እዛ መለኮት ውስጥ እንጨመራለን ማለት። ግን ዞሮ ዞሮ ሁለቱም ቢሆኑ ራሳችንን ማጣት አለ ማለት ንቃተ ህሊናችንን አጥተን ሊሆን ይችላል። ወይም ደግሞ ከንቃተ ህሊናችን በላይ ወደ nothingness ኡን ኦሾ የሚለው ነገር አለ። ወደ nothingness ውስጥ መግባት፣ to the void መግባት የሚለው ነገር አለ። እና ያው ከእንትኔቱ ከ Eastern religion ኦች የተወሰደ ነገር ነው።
Eastern mysticism.
Yeah, so እነዛ ነገሮች አሉ። እነዚህ እንትኖች ይህ ማለት የማንነት ማጥፋት ማለት ነው። ሌላ ምን የምናያቸው ነገሮች አሉ። ሁላችንም ራስን እንደ አምላክ አድርጎ ስሎ እንግዲህ ወደዚያ ያንን image ለመምሰል አምላክ ለመሆን የመጣር እንቅስቃሴ ነው። እንግዲህ በጣም ራስን የማፍቀር እንቅስቃሴ ነው። Narcissistic እንቅስቃሴ ነው። So የተለያዩ ነገሮች እንትን ማለት እንችላለን። ማለት እንዴት ነው consciousness ወይም ንቃተ ህሊናን ማስፋት የሚል ሀሳብ አለ። ብዙ ናቸው። ሁሉም information እኛ ውስጥ ይገኛል። ሁሉም መረጃዎች እኛ ውስጥ ይገኛል። So ወደ ሌላ ሰው ከመሄድ፣ ወደ ወንድሞቻችን ወደ እህቶቻችን ከመሄድ ወደ ራሳችን መሄድ፣ ነገሮችን ለማወቅ፣ ነገሮችን እንትን ለማለት።
Otherness የሚባለው ነገር ድምጥማጡን የሚያጠፋ ነገር ነው system ኡ።
ድምጥማጡን ማጥፋት ነው። ሌላ የሚል ነገር ultimately ማለት ነው።
በዚህ system ውስጥ የለም።
ከላይ በጣም ቀረብ ብለን ስናየው by the way ይሄንን ነገር እኮ እኛ ሀገር በተለያየ ቋንቋ ሲነገር ሰምተናል። የተለያዩ በጣም ታዋቂ ታዋቂ እንትኖች ላይ፣ show ዎች ላይ ምናምን ቀርበው ይሄን ነገር ሰምተናል። እና የሚያስደነግጥ ነው። በደንብ ቀረብ ብለን ካየነው ቅድም ያልናቸው ነገሮች አሉ። ሁሉም እምነት ለምሳሌ አንድ ሰው ክርስቲያንም ሆኖ መንፈሳዊ ነው፣ ሌላም ሃይማኖት።
ልክ ነህ። አንድ show ላይ እንደውም ማለት እኛ ብንለያይ የፈጠረን አይለያይም የሚል አይነት ሀሳብ ተሰንዝሮ maybe የምታስታውስ ይመስለኛል ያኔ እንትን ውይይት በምናደርግ ሰሞን ማለት ነው።
Yeah.
እና ያው ክርስቲያኑም የራሱ እንትን አለው፣ reality አለው፣ ሙስሊሙም የራሱ reality አለው፣ እንትኑም የራሱ reality አለው የሚል አይነት ሀሳብ ሲሰነዘር ነበር።
እና ትንሽ ፈገግ የሚያስብል ነው እውነት ለመናገር ከኛ አንጻር ካየነው ማለት ነው። እና እንደዚህ አይነት ይህንን ነገር ነው እንግዲህ መንፈሳዊ የሚሉት ማለት ነው። እና እኛ ደግሞ ይሄን ነገር መንፈሳዊ ነው ማለትም የሚያስቸግረን ይመስለኛል። ምክንያቱም ኦርቶዶክሳዊ መንፈሳዊነት በዚህ የሚገለጽ አይደለም። ሰው ምንድን ነው ታዲያ እኛ መንፈሳዊነት ስንል እያለን ያለ ነው ምንድን ነው የሚለው መሰረታዊ ጥያቄ ይመስለኛል። ኦርቶዶክሳዊ መንፈሳዊነት እንደው በጣም ከጊዜያችን አንጻር በጣም ባጭሩ እንግለጽ ብንባል በክርስቶስ፣ በእኛ አይደለም፣ በክርስቶስ ከክርስቶስ ጋር አንድ መሆን ወይም ደግሞ መነሻው እግዚአብሔር ነው፣ የሚገልጠው እግዚአብሔር ነው፣ የሚያንቀሳቅሰን እግዚአብሔር ነው። ለኛ እኛ ደግሞ ለእግዚአብሔር አዎንታዊ ምላሽ ሰጥተን ከእግዚአብሔር ጋር አንድ ሆነን ፍጽምና ላይ የምንደርስበት ጉዞ ነው መንፈሳዊነት ማለት ነው። እዚህ ውስጥ ግን በጣም important የሆነው ነገር እግዚአብሔር ስንል የሆነ ማንነት የሌለው፣ የተለያዩ አይነት ማንነቱ ያልተቀረጸ የሆነ ዝርው ነገር አይደለም። እግዚአብሔር ማንነት አለው። እግዚአብሔር ራሱን Yes, person ነው።
Person ነው።
ብዙ ጊዜ የ Eastern
Impersonal አማልክት ናቸው ያሏቸው።
Impersonal አማልክት ነው፣ ወይም ደግሞ ራሳችን ማንነታችን ተጠጥለን ያኛውን ማንነት ነው የምንይዘው። ከዚህ ከሁለቱ ብዙ አይወጡም እና እኛ ግን እንደዚህ አይደለም። እኛ ጋር እግዚአብሔር ማንነት አለው፣ ራሱን ገልጦልናል። አብ፣ ወልድ፣ መንፈስ ቅዱስ ብሎ። So እሱን አውቀን ነው፣ አብን አውቀን፣ ወልድን አውቀን፣ መንፈስ ቅዱስን አውቀን ከእግዚአብሔር ጋር አንድ እንሆናለን። በዚህ ውስጥ ግን ማንነታችን ደግሞ አይመጣም። እኔ አብን አይደለሁም፣ ወልድን አይደለሁም፣ መንፈስ ቅዱስ አይደለሁም። ዮሐንስ ላይ ማንነት አለኝ። ይሄ ማንነትም ከእግዚአብሔር ጋር አንድ በመሆኔ ውስጥ አይቀየርም። ከእግዚአብሔር ጋር አንድ ደግሞ ሆንኩ ማለት የእግዚአብሔርን ባህሪ ያስኩኝ ማለት ደግሞ አይደለም።
Exactly፣ ሁለቱም extreme አይሰራም።
አይሰራም። ሁለቱም extreme አይሰራም ማለት ነው። ከዚህ ጋር ተያይዞ ስለ ፍጥረት
ራስህንም lose አታደርግም፣ እግዚአብሔርም አትሆንም።
ግን ደግሞ አንድ እንሆናለን በዛ ውስጥ ማለት ነው።
Unity ግን happen ያደርጋል።
Unity happen ያደርጋል። ይሄ ነው እኮ።
Far East religion ኦች ላይ ግን ይሄን አናገኘውም አይደል?
አናገኘውም።
ራስህን lose ታደርጋለህ፣ divine ትሆናለህ ነው የሚለው።
ትሆናለህ። ወይ ደግሞ impersonal ነው፣ person የሚባል ነገር የለም። ዝርው ኃይል ነው ያለው። እንደዚህ አይነት ነገሮች ነው እንትን የምንለው ማለት ነው። የክርስቶስ ስጋዌን ግን ስናየው ውበቱ ይሄ ነው ማለት እሱ የኛን ባህሪ ነስቶ እንግዲህ ይህንን አንድነት አንድ ነው አስችሎናል ማለት፣ ይህን አንድነት ፈጥሯል ማለት። እንደዛ ማለት ግን ማንነታችንን አጥፍተን ማለት አይደለም። ከዚህ ጋር በተያያዘ ግን እንትኑ ላይም extreme እንዳንሄድ ይጠብቀናል። ማለት አንዳንድ አስተምህሮቶች፣ አንዳንድ ሃይማኖቶች ምን ብለው ሊያስቡ ይችላሉ? ይሄ ዛፎች፣ እንስሳቶች ምናምን ምንም ከእግዚአብሔር ጋር የላቸውም፣ እግዚአብሔርን የሚገልጹ ነገሮች አይደሉም ብለው extreme ውስጥ ይገባሉ።
ግንኙነት የላቸውም።
እነ New Age ደግሞ ራሳቸውን የቻለ
ዛፉም አምላክ ነው፣ ድንጋዩም አምላክ ነው፣ እንትኑም እንትን ነው፣ divinity፣ ሁሉም ነገር ውስጥ divinity አለ።
ሁሉም ነገር conscious ነው።
አሁን የ Shamanism earth religion የሚባለው አለ አይደለ? ሁሉም ማለት everything is conscious and ምንድን ነው alive ነው አይደል የሚሉት? ይሄ ሁሉም ነገር ንቁ ነው ህልውም ነው የሚል አይነት አመለካከት አላቸው። ስለዚህ ዛፍም፣ አሁን ሂንዱይዝም ለምሳሌ ላሟም አምላክ ናት፣ ዶሮም አምላክ ነው፣ ዛፉም አምላክ ነው። ሁሉም ነገር የ divinity አለው፣ ያ የ divinity element አለው የሚለው ነገር አለ።
ያ divinity
እንዳልከው ደግሞ ሌላኛው extreme ደግሞ ምንም አይደሉም በቃ ማለት ይሄ ስነ ፍጥረትን dismiss የማድረግ ነገር።
ከመንፈሳዊነት እንትናቸው dismiss
የማድረግ ነገር ማለት ነው።
ብዙ እንትኖች እንደዛ ነው። እና ይሄ consciousness፣ ሁሉም conscious ነው። Even ደግሞ ሳይንሳዊ evolutionary theory ብለው የሚያቀርቡትን ማለት ነው። Obviously እኛ ክርስቲያኖች ስለሆነ evolution ን አንቀበልም። ግን evolution ሳይንስ የሚቀበሉ ሰዎች አሉ። Evolution እንደ እውነት አድርገው ማለት ለእነሱ ደግሞ justification ይሰጣሉ። Evolution drive የሚያደርገው ወይም የሚመራው ይሄ conscious ስለሆነ ነው። አሁን ደግሞ በጣም ጨምሯል ማለት ሴሎችም ራሳቸውን የቻሉ
የ divinity መገለጫዎች
መገለጫዎች ስለሆኑ እንዴት ነው mitochondria አስቦ እንትን ብሎ ነው ከኒውክለስ ጋር የሚያገናኘው አይነት ነገር፣ እንደዚህ አይነት እንትኖች አሉ።
ያዝናናል።
እና ሁለቱም extreme ናቸው። ግን እኛ obviously እግዚአብሔር በፍጥረት ይገለጣል ብለን እናምናለን፣ በፍጥረት ይታያል ብለን እናምናለን። ይሄ ማለት ግን ፍጥረት ባለቤታዊ ነው ማለት አይደለም፣ ወይ ማንነት person ነው ማለት አይደለም። እጽዋቶች፣ እንስሳቶች ምናምን ማለት ነው።
ድንጋዩ ምኑ impersonal ባለቤታዊነት የለውም።
ባለቤትነት የለውም። ነገር ግን እግዚአብሔር ግን ይገለጥበታል፣ እግዚአብሔር ይታይበታል። እግዚአብሔር so ከመንፈሳዊ ነገር ደግሞ የተነጠሉ ነገሮች አይደሉም። So ኦርቶዶክሳዊ መንፈሳዊነትን ምናየው በዚህ አንጻር ነው። እና ከዚህ ጋር በጣም ደግሞ important ከእግዚአብሔር ጋር አንድ መሆን፣ እንግዲህ የሰው ልጅ ተፈጠረ የምንለው በእግዚአብሔር አምሳል ነው፣ እግዚአብሔር መስሎ እንዲኖር ነው የምንለው በጣም important ነገር ነው። እግዚአብሔር መምሰል ስንል እግዚአብሔር ፍቅር ነው፣ እግዚአብሔር መሐሪ ነው፣ እግዚአብሔር ቸር ነው። እግዚአብሔር ሌሎችን ስለወደደ፣ የፈጠረው ፍጥረት ስለወደደ እንግዲህ ሰው ሆኖ እስከ ሞት ድረስ የታመነ ሞት፣ ቅዱስ ጳውሎስ እንደሚለው ይሄ መስቀል እኮ እንደ ተራ ነገር ማለት እንደ ውርደት ነው፣ ግን ከፊቱ ስላለው ነገር እንደምንም ቆጠረው ነው ያለው። እና ክርስቶስ ስለ ፍቅር ብሎ እዛ ድረስ ሲሄድ ራሱን መስዋዕት አድርጎ መስጠት የሚለው ነገር አሳይቶናል። እና ራስን መስዋዕት አድርገን የማንሰራው ስራ መንፈሳዊነት ሊሆን አይችልም። ራስን ለሌሎች መስጠት እውነተኛ ማንነታችን የምናገኘው በዛ ውስጥ ስለሆነ ማለት ነው። እውነተኛ እኔ ማን ነኝ የሚለው ነገር ልንመልስ የምንችለው ራሳችንን ለሌሎች በመስጠት ውስጥ ነው፣ በማፍቀር ውስጥ ነው። ፍቅር የምንለው ራስን ለሌሎች እንደ ስጦታ አድርጎ መስጠት ስለሆነ እና ሌሎችም ደግሞ ሲሰጡ ደግሞ ለመቀበል ደግሞ መከፈት መቻል አለብን።
እዚህ ጋር እንደውም ነጥቡን ጠቅለል ለማድረግ እንደውም በተወሰነ ደረጃ explain ያደረግከውን አንድ የትኛውም system ጤናማ መሆኑን እና ጤናማ አለመሆኑን የምንለይበት አንድ መንገድ otherness ን ከ system ኡ የሚያወጣ ሲሆን ነው ማለት የምንችል ይመስለኛል።
ሌሎችን ሲያወጣ
ማለት ሌሎችን የሚያወጣ ከሆነና አሁን እዚህ ላይ ያለው እኮ individual transcendence ነው፣ ግለሰባዊ ምጥቀት ነው ያለው። ከሌላው ጋር ምንም ግንኙነት የለውም። ራስህ በራስህ ነው የምትመጥቀው ማለት ነው። እና የራስህን እውነታ ደግሞ subjective reality መፍጠር ትችላለህ። ማለት አንዱ ዮጋ የሚሰራው እና አንዱ ምንም የሚያገናኛቸው ነገር ላይሆን ይችላል necessarily። ሁለቱም individually ነው transcend የሚያደርጉት። ወደ ኦርቶዶክሳዊ መንፈሳዊነት ስንመጣ ግን individual transcendence የሚባል ነገር የለውም። ማለት communion ን የሚያጠፋ ነገር ስለሆነ ይሄ በራሱ ማለት ነው። እና ያው ይሄን ነጥብ ለማጠናከር ብዬ ነው።
ማለት ይሄ የአዲሱ ዘመን እሳቤ practice ኡ ምናምን በደንብ ቀረብ ብለን ካየነው deep down individual ነው፣ ግላዊ ነው። ይህንን ነገር መካድ የሚቻል አይመስለኝም።
Dispute ማድረግ አይቻልም። ልክ ነው።
ከዚህ ጋር ደግሞ ተያይዞ ከኦርቶዶክሳዊ መንፈሳዊነት የሚለየው ነገር ምንድነው? ራስን ይሄ ማጣት የሚባለው ነገር እንደ hypnosis አይነት ነገር ማለት ነው። ይሄ ማሰብን ማጣት፣ የሚያመዛዝነውን conscious ኣችንን ንቃተ ህሊናችንን ማጣት፣ እንደዚህ አይነት ነገሮች እየተቀላቀሉበት ነው። እና ይሄ እንደ ኦርቶዶክስ መንፈሳዊነት ስናየው ልክ አይደለም። እውነተኛ ማንነታችን እንደው የሚገለጠው ራሳችንን የምናውቀው እውነትና ሐሰትን የምንለየው በዚህ ከእግዚአብሔር ጋር አንድ በመሆን ነው የምንለው። እንደውም ጥሩ ቅዱስ ሳዊሮስ የሚናገረው ነገር አለ። በመስቀሉ መስቀሉ ነው እውነትና ሐሰትን እንድንለይ ያደረገን የሚለውና መንፈሳዊ በሆነ ቁጥር እውነትና ሐሰትን እንለያለን እንጂ ይሄ የትኛው ነው ጥሩ የትኛው ነው የተገቢው ምናምን የሚላቸው ነገሮች በቃ ረስተን ምናምን ራሳችንን conscious ወጥተን እንድንወጣ አያደርገንም። በእርግጥ በህሊና በንቃተ ህሊናችን በላይ የሚሆኑ እንትኖች ሊያጋጥሙን ይችላሉ። እንደዛ ማለት ግን ንቃተ ህሊናችን ትተን አይደለም እንትን የምንለው። እና በዚህ በተቃራኒው ግን
Consciousness ህን lose ታደርጋለህ።
በጣም አስፈሪ
Practice ያደረጉት ሰዎች ሁሉ ይናገራሉ። ቅድም የጠቀስኩትን መጽሐፍ ጨምሮ ወጥተው ሚዲያ ላይ ብዙ የተናገሩ ሰዎች አሉና አሁን እሱ ለምሳሌ አንድ በጣም ትንሽ terrify የሚያደርግ ነገር አለው። Guru ሲመጣ ይላል እና አይን ላይን ልክ ስንተያይ በተያየን ቅጽበት consciousness lose አደረኩኛል እና ምድር ላይ ልሁን ምን ላይ ልሁን ማለት ሰውን ልክ ነፍሴና ስጋዬ እንደተለየ ሆኜ conscious ሳልሆን ሰከንዶች ልቆይ፣ ደቂቃ ልቆይ፣ ሰዓታት ልቆይ ምንም አውቀው ነገር የለም ማለት። ግን consciousness ኡን መልሶ ሲያገኘው፣ ንቃቱን መልሶ ሲያገኘው guru ን እየተመለከተ ፈገግ እያለ አገኘው ራሱን መልሶ ማለት ነው። እና እንደዚህ እንትን ልክ ይሄ ማለት demonic መሆኑን አንዱ የምናውቅበት መንገድ ይሄ ነው። Completely consciousness ኣቸውን lose ያደርጋሉ። ስለዚህ እንደ ምንድን ነው channeling የሚባል ነገር አለ። አሁን አንድ New Age practice ኦች ላይ፣ የሩቅ ምስራቅ ሃይማኖቶች practice፣ ዮጋም በለው ዜንም በለው ሌሎቹም የ meditation practice ኦች የሚባሉት ነገሮች እና ritual ኦች ውስጥ የሚገኘው አንዱ ነገር channeling ነው። እና የሆነ supernatural የሆነ spirit ወይም foreign spirit በአንተ ውስጥ እንዲናገር ልክ አንተን እንደ vessel፣ እንደ ትቦ፣ እንደ tool ተጠቅሞ እንዲናገር ታደርገዋለህ ነው። ስለዚህ ምንም conscious አይደለህም በዛ ሰዓት አንተ። እሱ ልክ ሰው possessed ሲሆን፣ አጋንንት ሲጠናወቱት ሲዋረሱት ራሱን እንደማያውቀው ማለት ነው። እና exactly ተመሳሳይ ነገር ነው በዚህ practice ኦች ውስጥ happen የሚያደርገው ነገር።
ልክ ነው። በጣም ከክርስትና ጋር በተለይ ደግሞ የሚሄዱ ነገሮች አይደሉም። በቃ ይህንን ማመን መቻል ያለብን ይመስለኛል ማለት ነው።
ያው እነሱ ካፈርኩ አይመልሰኝ እያሉ ከክርስትና ጋር ምንም የሚያጣላው ነገር የለም። ግን New Age ሲባል ራሱ እኔ ሰምቼ አላውቅም ምናምን እያሉ በአደባባይ የሚናገሩ ሰዎች ናቸው ማለት ስለሚከተሉት እንቅስቃሴ። እኔ አሁን በጣም አንድ የኢትዮጵያ discourse ውስጥ አስቸጋሪ የሆነው ነገር የሚመስለኝ የሆነ ነገር እንቅስቃሴ አባል ነኝ ብሎ ይመጣል አንድ ሰው፣ ወይም ደግሞ የሆነ የሚከተላቸውን አስተሳሰቦች publicly ይናገራሉ። ፌሚኒዝም ሊሆን ይችላል፣ atheism ሊሆን ይችላል፣ or New Age movement ን የሚከተል ሊሆን ይችላል። እና okay እሺ፣ የዚህ እንቅስቃሴ መሰረቱ ምንነቱ ጥልቅ ድረስ ሄደን እንየው ስትል ደግሞ እሱም ጋር ደግሞ ወደዛ መሄድም ደግሞ አይፈልግም። At same time ደግሞ claim ኦቹንም መውሰድ ይፈልጋል፣ claim ማድረግ ይፈልጋል። መግባባት impossible ይሆናል ማለት ነው።
በጣም አስቸጋሪ ነው፣ እንትን ለማለት አስቸጋሪ ነው። ምክንያቱም ቅድም እንዳልከው ነው፣ ማለት እንቅስቃሴዎች በራሳቸው ዝም ብለው አይደሉም። ዝም ብለው ከመሬት ተነስተው የሆኑ ስራዎችን እንስራ፣ ይሄን ነገር እናድርግ ምናምን አንልም። ከመሬት ተነስተው ወይ ደግሞ እንዴት ነው ማለት በሳይንስ አይተው ሞክረው አጥንተው ነው? ለምሳሌ በጣም ብዙ ሲነገር እና በሆነ ደረጃም ደግሞ ስንስቅበት የነበራቸው ነገሮች አሉ። ባንክ ሄደህ እንትን attract አድርገህ ገንዘብ attract አድርገህ ምናምን እና ይሄን አሁን እስኪ አሁን ይሄንን claim ያደረገ ሰው እንዴት ነው እንትን የምናደርገው?
ገንዘብ
ማለት ይሄን ነገር ከየት አመጣኸው ብንለው እንደዚህ አስቤ እንትን አይለንም። ሲጀምር ይሄ የአዲሱ ዘመን እንቅስቃሴ እውነትን የምናውቀው በ logic አስበን መርምረን ምናምን ሳይሆን እንደ ይሄ ኤሌና እንደምታደርገው ማለት ነው፣ ከውስጥ ነው የሚወጣው። ከውስጥ ፈንጥቆ ስለሆነ እውነትን experience ካረኩት በኋላ አንተ ምንድን ነው እዚህ ጋር logic መተህ እንትን ብለህ ብራት ብትለኝ ሊለኝ ነው እና ለመከራከር አስቸገረ። እንደዚህ የሚለኝን ሰው አይ ይሄንን እኮ ይሄ ሀሳብ የመጣው ከዚህ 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 ፍልስፍና ከዚህ ከዚህ እሳቤ ነው ብዬ ማስረዳት መቻል አለብኝ።
ግዴታ ነው።
ይህንን ማስረዳት ካልቻልኩ ግን ማለት ሳወራው ይህን ሰውዬ ልከራከር የምችለው አይ ገንዘብ እኮ እንትን ማለት አይስብ ብዬ
አይ ወደዛ በዛ level ልትወርድ አትችልም።
አዎ፣ ማለት እሳቤ ነው ይሄ። Okay ይሄኛው የመጣው እሳቤ ከዚህ ከዚህ ለዚህ ነው ይሄን ያልከው። ተፈጥሮን ጥራ እንትን ጥራ የምትለኝ okay ከተፈጥሮ ጋር ሁሉም divinity አንድ ነው ስላልከኝ ነው። እንደዚህ አይነት ነገሮችም ምክንያቱም እኛ ለምሳሌ በኦርቶዶክስ መንፈሳዊነት አንድ ሰው የተፈጥሮን ትርጉም meaning የሚያገኘው ንጽሐ ስጋን አልፎ ንጽሐ ነፍስ ላይ ሲደርስ ነው። ተፈጥሮ እንግዲህ ትርጉሙን purpose ኡን የሚያገኘው ማለት ነው።
ከፍጥረት ጋር ሁሉ ሰላም የሚያደርገው ማለት በዛፉም ውስጥ በጫካውም ውስጥ በምናምኑም ውስጥ በሁሉም ነገር ውስጥ እግዚአብሔርን ወደ ማመስገን እግዚአብሔርን ወደ ማየት የሚሄደው ማለት ነው። ያው እነሱ በራሳቸው divinity ያላቸው ያሉ ባይሆንም ግን ቅዱሳን ወደ ቅድስና ሲመጡ ሁሉንም ፍጥረት ወደ መውደድ ማለት እንስሳቱን ወደ መውደድ፣ እጽዋቱን ወደ መውደድ፣ እንትኑን ማለት ጂኦግራፊውን ወደ መውደድ፣ እነዚህን ሁሉ ነገሮች ወደ መውደድ ይመጣሉ።
So እኛ ቀን በቀን እንደዚህ በዚህ የ narcissistic ህይወት እየኖርን
እየኖርን
እንስሳ አንበሳና ነብር እንደ ቅዱሳን ለማዘዝ እንትን ማለት አስቂኝም ይመስላል በሆነ ነገር ማለት ነው።
ይመስላል።
ግን even እንኳን የመንፈሳዊ ፋክልቲያችን እንትን ብናደርግም ከ demon ጋር face የምናደርገው so አስቸጋሪ ነው። በጣም demonic የሆነ እንትን ነው ብዬ ነው።
Exactly። በተለይ አሁን የዜን የዮጋ ምናምን ነገር ስታየው ምንም theological foundation ያለው ነገር አይደለም። ይሄ እያወራንበት ነበር off the record፣ ምንድነው pragmatic fallacy የሚባል ነገር አለ አይደለ? If it works, it must be good and true አይነት ነገር ነው። ማለት ይሰራል፣ በቃ የ access ለማድረግ ስሞክር ይሄ spiritual የሆነውን ፋካልቲ ይሰራል እና የሆኑ reality ዎች አዩ። በቃ ቁጭ ባልኩበት ተነጥቄ የሆነ ቦታ ሄድኩኝ፣ ከሆነ ሰው ጋር ተገናኘው እና እንዳልከው በተለይ ይሄ የሩቅ ምስራቅ የሃይማኖት practice ኦች፣ ritual ኦች፣ ዮጋም በለው ዜንም በለው ምንም theological foundation የላቸውም። እና Father ሴራፊም የሚሉት ነገር አለ፣ pragmatic fallacy የሚባለው fallacy ይሰራሉ። ማለትም if it works, it must be good and true አይነት ነገር ነው። ማለት የሚሰራ ከሆነ ትክክልም ነው ጥሩም ነው የሚል አይነት assumption አለው። እና በተለይ አሁን የዮጋ practice ያደርጉ የነበሩ ሰዎች የሚያደርጉ ሰዎች የሚሉት ነገር ምንድነው? በቃ በተቀመጥኩበት ብዙ እንትን አድርጋለሁ፣ ከተለያዩ ምስጢራዊ ኃይላት ጋር አገናኛለሁ። እነዛ መናፍስት እነዛ ምስጢራዊ ኃይላት ማን ናቸው የሚለው ማለት ያው as long as work out እስካደረገ ድረስ ማንም ቢሆኑ ችግር የለውም የሚል አይነት እንትን ይኖራቸዋል። እና ምንም theological foundation የለውም በራሱ ማለት ነው። እና so ይሄም ችግር አለ ለማለት ነው።
ማለት ይሄ አሁን የ pragmatism fallacy ወይም ደግሞ አንድ ነገር ጥሩ ከሆነ በቃ
የሚሰራ ከሆነ ጥሩ ነው፣ ያው
የሚሰራ ከሆነ ጥሩ ነው አድርጋለሁ። Basically ብዙዎቻችን እንትን የምንልበት ነገር ይመስለኛል።
የምንወድቅበት ነገር።
የምንወድቅበት ነገር ማለት ነው። የሆነ ነገር ካስገኘልን በቃ ልክ ነው፣ ጥሩ ነው፣ እውነት ነው አይነት። ይሄ ማለት እውነትን metaphysically ሳይሆን በቃ ከሰራ ለምን አናደርገውም የሚል ነገር ነው። ችግሩ ምንድነው? በዛ ውስጥ የእውነትን ትርጉም ሳንተነትን ማለፍ አንችልም። ለምሳሌ ስኬት ስንል ስኬት ምንድን ነው የሚለው ነገር፣ ለምሳሌ ስኬትን ከገንዘብ ጋር ሊሆን ይችላል ወይ ደግሞ ከዝና ጋር ሊሆን ይችላል ወይ ደግሞ እዚህ ሆኜ ሌላ ሀገር ከመሄድ አንጻር፣ ከስልጣን ጋር እንደዛ ስናያይዘው እውነተኛውን የስኬት ትርጉም እንትን የምንሽርበት ጊዜ አለ።
ከዝና ጋር ከስልጣን ጋር ከብዙ ነገር ጋር።
ማለት አንድ ሰው ድሃ ሆኖ ስልጣን ሳይኖረው እሱን ገፍቶ ታማሚ ሆኖ በሰው ተንቆ ከክርስቶስ ጋር ከኖረ ሌላ ምን የሚያስፈልገው ነገር አለ?
ስለ Fools for Christ ምን ልንል እንችላለን?
ማለት በሰው ሁሉ የተናቁ ናቸው። እነሱ እውነተኛ ጀግና ይመስሉኛል። ማለት
እንደምትለው አንተም የክርስቶስን የማውደድን በቃ የመጨረሻ level እንትን የምንልባቸው የምናይባቸው ናቸው።
የሚያሳዩ ናቸው። ማለት ምንም ክብር አያገኙ፣ ምንም ዝና አያገኙ፣ በሰው ዘንድ የተናቁ ናቸው።
ማንም ቁም ነገር አይላቸውም፣ ጉዳይ አይላቸውም።
ምንም ነገር ናቸው። ታሪካቸው ብዙ ጊዜ የሚወጣው እንደውም ከሞቱ በኋላ በቃ በአካባቢያቸው ያሉ ሰዎች ሲያስቡት
ከሞቱ በኋላ ነው። Even encounter ያደረጓቸው ሰዎች ራሱ በጣም ልዩ ልዩ ነገር አይተው ልብ የማይሉበት ሁኔታ በጣም ብዙ ነው።
በጣም ለማመንም ስለሚያስቸግር ማለት ነው። እና አይምሯችንም categorize ያደርጋቸዋል።
ልክ ነው።
እነዚህ ሰዎች በቃ ስኬታማ ያልሆኑ ናቸው፣ የማይፈለጉ ናቸው ወዘተ ወዘተ። ግን እነዚህ ሰዎች ከክርስቶስ ጋር የሚኖሩ
ምናልባት ታክሲ ውስጥ አብረውን ቢሳፈሩ የምንጠየፋቸው ሰዎች ናቸው።
እንችላለን። Probably አናስገባቸውም ታክሲ ውስጥ። እና
መጀመሪያውን
ግን point ኡ ምንድን ነው?
በተለይ ግን ጆን እንዳልከው ማለት ከቤተ ክርስቲያን perspective እየተናገርን ስኬትን ከገንዘብ ስኬት ከዝና ስኬት ጋር አገናኝቶ መናገር እኔ በጣም አሳፋሪ ይመስለኛል።
በጣም ማለት ደግሞ even እንኳን ማለት አሁን ብዙ ጊዜ ይሄንን እንትን ለማለት የሚፈልጉ ሰዎች የሚሉት የሚያቀርቡት ሙግት ምንድን ነው? ሀብታም ምን ችግር አለው? ሀብት ከክርስትና ጋር አይሄድም ነው የምትሉን አይነት እንደ ሙግት ሊያቀርቡ ይችላሉ። ግን ለምን እንዋሻለን? ማለት እኛ ሀብት የምንፈልገው እንትን የምንፈልገው ሌሎችን ለመርዳት ነው።
የበላይ ለመሆን አይደለም ምንም
አዎ ማለት እንደዛ ቢሆን እኮ ፍላጎታችን እንኳን ያቆም ነበር እኮ። ግን አያቆምም ፍላጎታችን። የራሳችን ነገር develop ማድረግ በቃ ክብሩን እንፈልጋለን። የምንፈልገው ያ ስሜቶቻችንን ማርካት ነው የምንፈልገው።
Dominant መሆን እንፈልጋለን። Exactly.
Probably እነዚህ ስሜቶች ደግሞ ልቅ የሆኑ ናቸው። እኛ አሁን ለምሳሌ ምግብን አይደለም የምንፈልገው፣ ያማረ ምግብን ነው የምንፈልገው። ማለት
ያማረና excessive የሆነ ወደ gluttony ወደ ሆዳምነት የሚወስደው።
excessive የሆነ ከጎናችን እኮ ማለት ውሸታችን የሚጋለጠው መቼ ነው? ከጎናችን ያለው ተርቦ ነው። እኛ ያማረና ኢላማውን የምንበላው ሰው እየተራበ ነው። ከዛ በኋላ መልሰን ደግሞ ሀብት ምን ችግር አለው ከክርስትና ጋር ማለት ነው። እውነተኛ የሀብት ትርጉምን እንኳን በቅጡ ሳንረዳ እንደዚህ የምንልባቸው ጊዜዎች አሉ።
ብር ሲኖረኝ እሰጣለሁ የሚሉ ሰዎች በነገራችን ላይ የመጨረሻዎቹ ውሸታሞች ሰዎች ናቸው ብዬ ነው የማስበው። ሲኖረኝ ገንዘብ ሲኖረኝ ብር ማለት ብር ሲኖረኝ እሰጣለሁ ለሌሎች የሚሉ ሰዎች እኔ በጣም ውሸታሞች ናቸው ብዬ ነው የማስበው። እንዲህ የሚል ሰው አይሰጥም፣ መቼም አይሰጥም። ምክንያቱም ብር ሲኖረኝ ማለት ራሱ ምን ማለት ነው? Scripture ላይ በመስጠት የተመሰገኑ ብለን የምናውቃቸው ሰዎች ካላቸው ላይ አይደለም የሰጡት፣ ከጉድለታቸው ላይ ነው የሰጡት። አሁን የምጽዋት definition ኣችን ወይም ደግሞ ለዚህ ቦታ እኮ ይሄን ያህል ሰጥተናል፣ ለዚህ ቦታ ይሄን ያህል ሰጥተናል፣ ለገሌ ይሄን ያህል ሰጥተናል ምናምን ይባላል። Actually አሁን ደግሞ ካሜራም ገብቷል እውነት ለመናገር ምጽዋት ላይ ግን የሰጡ ሰዎች የሚባሉት አሁን ለምሳሌ አንዷ ያቺ መበለት ትዳሯን ጣለች ያላት ጌታ፣ ሌሎች ከሷ የተሻለ የሰጡ ሰዎች ነበሩ። ያው ሁሌም እንደምንለው ግን በመስጠት particularly ጌታ ያመሰግናት እሷ ነው እና ከጉድለቷ ላይ ነው የሰጠችው። እና መስጠት ሁል ጊዜ ከጉድለት ላይ ነው ብዬ ነው የማስበው እንጂ ከትርፍ ላይ የሚሰጥ አይደለም መስጠት የሚኖረው ማለት ነው። እና ይሄ ሁሉ ግን እንግዲህ ከተንሸዋረረ የ success የስኬት ብያኔያችን አንጻር ነው እና world view ኣችን በጣም በጣም deeply secular ከመሆኑ የተነሳ ነው ብዬ ነው የማስበው። ግን እንደው አጽንኦት ለመስጠት ስኬትን ከዝና ዝና ከማብዛት፣ ገንዘብ ከማካበት፣ ስልጣን ከማግኘት፣ dominant ከመሆን፣ possessive ከመሆን ጋር አያይዞ መናገር ለክርስትና በጣም ውርደት ነው ብዬ ነው የማስበው።
ማለት አንዳንድ ምሳሌ ይሄንን እንትን ለማለት አሁን አብርሃም ሀብታም አልነበረ፣ ያዕቆብ፣ ይስሐቅ ምናምን። አብርሃም እኮ የሚኖረው በድንኳን ነው። ሌሎች ሰዎች ካልበሉ ከነሱ ጋር ካልሆነ ለብቻዬ አልበላም የሚል ጻድቅ ነው። ደግሞ ካየነው የአብርሃምንም የያዕቆብንም የይስሐቅንም በጣም ህይወታቸው በጣም ያስገርማል። እና መጨረሻ ላይ ሁሉም ሲናገሩ ህይወታቸው አሁን እኛ በምንመዝነው ዓለማዊ እንትን ይሄ ደስታ በቃ ስሜታችን ያረካል በምንኖር በዛ እንትን ህይወታቸው እንደዛ እንዳልሆነ የመከራ ህይወት እንደሆነ ተናግሮ ነው የሞቱት። ይሄንን ማየት ይቻላል። የእነሱን ስለ ራሳቸው ህይወት reflect ያደርጉበትን እንትን ማለት ነው። እና እኛ ከምናስበው እኛ ለመኖር ከምንሻው ነገር ጋር ምንም ጭራሽ የሚያገናኘው ነገር የለም። እውነተኛው ሀብት እንግዲህ ገንዘብ ኖሮን እኛ ሰውን እያበላን በድንኳን ለመኖር እንደ አብርሃም የወሰንን ከሆነ እንደዛ እንበል። ግን በብዙ ፎቆች ውስጥ ተከበን መኖርን እያሻን ክርስትና ሀብትን እንትን አይልም፣ አይቃወምም። ምንድን ነው የምትሉን ካሉን ትንሽ ራስን ማታለል የሚሆንበት አጋጣሚ
ድብን ያለ ራስን ማታለል ነው እንጂ ሀብት ማግኘት ሲል እኔ አብዛኛው ሰው ለሌላው ከመትረፍ አንጻር የሚመለከተው አይመስለኝም። እነዚህም ሰዎች actually ይሄ የ New Age public speakers ማለት ነው፣ ይሄ አነቃቂ ተብለው ምናምን የሚመጡ ሰዎች የሚናገሩት በምልአት ለክርስትና ተቃራኒ የሆነ world view ይዘው ነው የሚመጡት። አንደኛው ይሄ ነው። በቃ just ትችላለህ፣ እንደዚህ ማድረግ ትችላለህ፣ እንደዚህ ሀብት ማፍራት ትችላለህ፣ ከሁሉ በላይ መሆን ትችላለህ፣ dominant መሆንን፣ ከሁሉ ልቆ መታየትን፣ ቅድም እንዳልነው ማለት ነው፣ ለሌላው ሳይሆን ሁሉ ነገር ለራስ ማግበስበስን የሚያበረታታ ነው። Actually የ self help literature ኦችን በተመለከተ ለመስራት ያሰብነው ነገር አለ። ያው ይሄ ማለት ከ New Age ጋር የሚገናኝ በጣም ብዙ ብዙ ነገር አላቸው ብዬ አስባለሁ። ይሄ የ self help genre ራሱን የቻለ በጣም ጸረ ክርስቲያናዊ የሆነ የንባብ ዘርፍ እንደሆነ ይሰማኛል። Actually ካነበብኳቸው ነገሮች በመነሳት ማለት ነው። እና anyways እሱን ግን ለሌላ ጊዜ እናቆየው፣ በደንብ በዝርዝር በደንብ research ም ጨምረንበት እንሰራበታለን ብዬ አስባለሁ። እና ግን እንዳልከው ይሄንን ማለት ለእነሱም በጣም ተደላድለን ነው የምንጠብቃቸው። ምክንያቱም እኛም dominant መሆን እንፈልጋለን፣ powerful መሆን እንፈልጋለን፣ ጥሩ position እንዲኖረን እንፈልጋለን። እነዚህ ሁሉ ነገሮች በውስጣችን አሉ። Competitive ነን ማለት ይሄ ሌላውን ከመርዳት፣ ሌላውን ይዞ አብሮ ከመውጣት፣ አብሮ ከመላቅ ይልቅ compete ማድረግና አንዱን ረግጦ፣ ይሄ ምንም ልንወሻሽ አንችልም። ክርስቲያን community ው በዚህ መንገድ ነው operate እያደረገ ያለው። ይሄንን እውነት በቃ መቀበል ነው። ምንም ሌላ እኔ ሊሰጥ የሚችል justification የለም። አኗኗራችን በጣም paganistic አኗኗር ነው የምንኖረው፣ ፈጽሞ ክርስቲያናዊ አይደለም። እና ምንም ክርስቲያናዊ እሴቶች በክርስቲያኑ ማህበረሰብ አኗኗር ውስጥ ይታያሉ ብሎ ለመናገር በጣም አስቸጋሪ ሆኗል። እና ከዛ New Ager ኦች ሲመጡ በጣም የተደላደለ ነገር ነው ያገኙት። ወይም የነሱ አፎች፣ የነሱ ማለት እነሱ የሚናገሩባቸው አፎች ሲመጡ የተደላደለ ነገር ነው ያገኙት። ማህበረሰቡም እንደዛ ሆኖ ቀድሞ ተዘጋጅቶ ተሰናድቶ ነው የጠበቃቸው። ስለዚህ ያው ለእነሱ በጣም simple ስራ ነው የሆነላቸው ማለት ነው። እና anyways ይህን point አያይዞ ማንሳት ይቻላል።
ይገባል። ማለት ይሄ ቅድም ምናልባት ያነሳነው ነገር desperation የሚባለው የእንትኑን አሁን የኢትዮጵያ አኗኗር ስናይ በጣም desperate፣ አንደኛ ወይ ከመንፈሳዊ ልምምድ እንትን የለንም፣ ወይ ደግሞ አጥብቀን በጣም ይኸው መንፈሳዊ ልምምድ ስለሌለን በጣም የምንፈልጋቸው መሻቶች አሉ። እነዛ መሻቶች እያገኘን አይደለንም። So ለመታለል ቅርብ ነን። በአደጋ ጊዜ ደግሞ ወይም ደግሞ አንድ ሰው የሆነ ነገር አጥብቆ በሚሻ ጊዜ ማንም ሰው ሊያታልለው ይችላል። የታወቀ ነገር ነው፣ የታወቀ ታክቲክ ነው ይሄን ማለት ነው። እና የሰውን ልጅ ደስ በቃ ለመቆጣጠር ከፈለክ በቃ እንደዚህ አይነት የባዶነት state ውስጥ ማድረግ ነው።
Dream sellers ነው የሚባሉት ራሱ New Ager ኦች፣ ህልም እየሸጡ በህልም ሸጦ በመሸጥ ነው የሚተዳደሩት።
አዎ፣ እንደዛ ነው የሚሆነው። በተለይ ደግሞ ይሄ እንትን የሆነው humanized የሆነው version ኑ ብለን ለሁለት ስንከፍላቸው ያኛው እንትን ከዚህ ጋር ተያይዞ በጣም የሚገናኝና even ይሄ self help books ያልከው ከዚህ ጋር እንደምናያይዘው በእርግጥ ወደፊት ደግሞ በደንብ እንሰራበታለን። ግን እንትኑን ማየት የሚችሉ ይመስለኛል።
ልክ ነው። እንግዲህ ከዚህ አንጻር አነጻጸር ነው ኦርቶዶክሳዊ መንፈሳዊነትን እና የአዲሱ ዘመን እንቅስቃሴ ወይም የ New Age movement እንቅስቃሴ መንፈሳዊነት፣ የሁለቱ መንፈሳዊነቶች፣ እነሱ መንፈሳዊነት ይላሉ፣ ዮጋ practice ያደርጋሉ፣ Zen practice ያደርጋሉ። ኦርቶዶክሳዊነትም ውስጥ መንፈሳዊነት አለና ተመሳሳይ ነገር መንፈሳዊነት የሚል ቃል እንጠቀማለን፣ ግን entirely የተለያየ፣ በቃ በምልአት የተለያየ ነገር ስለሆነ ነገር ነው እያወራን ያለ ነው የሚለውን የተወሰነ establish ለማድረግ ሞክረናል። እና ግን ይሄ እንቅስቃሴ ምናልባት እየተስፋፋ ከመጣ፣ በብዙ ሰዎች ዘንድ ተቀባይነት እያገኘ ነው፣ actually እያየ ነው። ምን አይነት damage ኦች ይዞ የሚመጣ ይመስላል?
ማለት የሚያመጣው ጣጣ በጣም ብዙ ይመስለኛል። ማለት በእርግጥ ቤተክርስቲያናችን ኦርቶዶክስ ቤተክርስቲያን የምታስተምረን ነገሮች አሉ፣ እንድንሄድበት የምትጠቁመውና የምታሳየው ነገር አለ። ነገር ግን እነዚህን ነገሮች በእነዚህ ውስጥ ስንገባ አንደኛ ባዶነታችን ይቀጥላል እንጂ እንትን አይልም። ባዶነታችን አይሞላም። ባዶነታችን ሊሞላ የሚችለው እግዚአብሔር ብቻ ነው። ሌላ ምንም ነገር ሊሞላው ስለማይችል ማለት ነው። So አንደኛ እሱ ነው። ግን ያው ባዶነታችን እንድንቀብር ሊያደርጉን ይችላሉ፣ እንድንረሳ ሊያደርጉን ይችላሉ። ሰው አሁን ለምሳሌ ለምንድን ነው እኛ አሁን በጣም material የሆኑ ነገሮችን የምንፈልገው ቢባል እነሱን ባጣን ቅጽበት ባዶ ነው የምንሆነው። ያንን ባዶነታችንን ለመሙላት ነው የነዛ material ነገሮች የምንፈልገው። ግን material ነገሮች ባዶነታችን አይሞሉም። So ደግሞ ሌላ ነገር እንፈልጋለን፣ ሌላ ሰው እንፈልጋለን፣ እንደዚህ አይነት ነገር እና ባዶነታችንን እንትን ለማለት በማይሆን ነገሮች ያው እንድንሸፋፍን ሊያደርጉን ይችላሉ ማለት ነው። አንደኛው እሱ ነው። ሌላው ግን በጣም ወሳኙ ነገር ግን ክርስትና የምታስተምረውን ሃይማኖት፣ ክርስትና የምትናገረውን ነገር፣ ምክንያቱም የክርስትና ሃይማኖት ማለት የሆነ ከምንኖርበት ዓለም ተነጥለን ወይም ደግሞ ከዓለም ተነጥለን በቃ ይህንን ትተን ስለዚህ አያገባንም ብለን እንድንኖር የሚያዝ አይደለም። ክርስትና ዓለምን በእግዚአብሔር ዓይን እንድናይ፣ በእግዚአብሔራዊ በሆነ መንገድ ማለት ነው። እንደውም አንድ አባት የሚናገሩት ነገር አለ። ክርስቲያን መሆን ማለት ዓለምን መተው ሳይሆን ዓለምን በክርስቶስ ማየት ነው። So ይሄን ነገር እንዳናይ ይገፋፋናል። ይሄ እንትኑን በተከተለን ቁጥር ማለት ነው። ይሄን የአዲሱ ዘመን እሳቤዎችን ምናምን ወዘተ በሰማን ቁጥር እንትኑን በአወቅነውም አላወቅነውም፣ ከጀርባ ያለውን እሳቤ አወቅነውም አላወቅነውም necessitate የሚያደርጉ ነገሮች አሉ። ለምሳሌ እኔ ዓለም ላይ ያለውን መረጃ ሁሉ ማወቅ ትችላለህ፣ አንተ ውስጥ አለ ብባል እሱን ለማለት ከጀርባ መሄድ አለብኝ። የአዲሱ ዘመን እሳቤዎች ምንድን ነው የሚሉት? እንደዚህ ማለት ማድረግ የቻልከው ሁሉም ዓለም አንድ divinity ስለሆነ ነው ብሎ ሊከራከረኝ ይችላል። So ከክርስትናው ጋር የሚጋጭ የሆነ pantheism የሆነ አይነት world view conception ያለው ማለት ነው። ከመጀመሪያ ወደዛ ነው እንትን የሚለኝ እና ይሄ ከክርስትናው ጋር ተቃራኒ የሆነ፣ እኛ አሁን consciously ላይሆን ላላምናሰው እንችላለን፣ አይምሯችን ውስጥ ግን ይቀበራል ይሄ ነገር ማለት ነው። ምናልባት እኛ እንኳን ቀጥታ እንደዚህ በግልጽ ሲመጣ ላንቀበለው እንችላለን። ግን ይሄ ስራችን ለልጆቻችን ምንድን ነው እንትን የሚለው? እነሱ ደግሞ እኮ ምክንያቱም እኛ ክርስቲያናዊ የሆነው ነገር ከእንትናችን ስላወጣን ልጆቻችን እንትን ቢሉት ይሄ ክርስትናው ምናምን እንደ ቀልድ አድርገው ነው እንትን የሚሉት። አንደኛ እሱ ነው። ሁለተኛ ክርስቲያናዊ የሆነ መፍትሄዎችን እንዳንከተል ያደርገናል። መፍትሄ ስንፈልግ የምንሄደው ወደ እነሱ አይነት ነገር አለ ምናምን ወዘተ ነው። ሌላ ስኬት፣ እድገት፣ ጥሩነት እነዚህ የሚሉ ቃላቶች የሚቃኙት በእነሱ እንትን ይሆናል ማለት ነው። በእነሱ መዋቅር ውስጥ ይሆናል እነዚህ ነገሮች የምናያቸው ማለት ነው። እነሱ ነገሮች በጣም እየተለማመደ ከመጣም በኋላ እውነተኛው የስኬት ትርጉም ሲነገረን እንዲህ አንተ መፈላሰፍ ጀመርክ እንዴ፣ እንደዚህ አይነት ነገር ነው የሚባለው፣ ለምን አርፈህ አትኖርም እንዴ፣ አትፈላሰፍ አይነት ነገር ነው የሚሆነው ማለት ነው።
ወይም ደግሞ purposely ኑሮን ለማክበድ እየሞከርክ እንደሆነ ሊታሰብ ይችላል።
ይችላል ማለት የሆነ ነገር በጣም ሩቅ ስለሆነ የሆነ ነገር በተደጋገመ ቁጥር እውነት ይሆናል ለብዙ ሰው።
እጅግ በጣም ሩቅ ስለሆነ ማለት ነው ነገሩ።
የሰው ልጅ ነገሮች የመልመድ አቅሙ በጣም ከፍተኛ ነው። በጣም ተራ example ለምሳሌ እንዴት ነው ልቅ የሆኑ እና ተገቢ ያልሆኑ ዘፈኖች ብዙ ጊዜ ከሰማናቸው በኋላ በቃ ምን ችግር አለ
አሰቃቂነታቸው አስደንጋጭነታቸው ይጠፋል።
ይጠፋል። ሰው even ሰው መግደል በጣም ከተለማመድ በሀገራችን ውስጥ በሆነ ደረጃ ማየት የምንችለው ይመስለኛል። የሆነ ነገር በጣም ከተለማመድን በኋላ normal። እንደዚህ ሁሉ የስኬት ትርጉም፣ የመኖር ትርጉም፣ የህይወት ትርጉም ወዘተ። የህይወት ትርጉም እኮ እንደዚህ ብሎ አንድ ሰው ሲናገር ከምን አንጻር ነው ያንን ነገር የምንረዳው? ያንን ሰው በሰማነው ቁጥር በጣም ሰው አንዳንድ የሚስተው ነገር ምንድን ነው ብዬ ማስበው፣ አንድ ለምሳሌ እኔ የሆነ ነገር ሳስተምር ወይም ስናገር የምናገረው ቃል ዝም ብሎ ለብቻው የተነጠለ ነገር አይደለም። መጀመሪያ አስቀድሜ ከተናገርኳቸውና በኋላ ከምናገራቸው ነገሮች ጋር የተያያዘ ነው። So አንድ ለምሳሌ አዲሱን ዘመን እንቅስቃሴ የሚሰብክ ሰው የሚናገረው ነገር ዝም ብሎ ለብቻው ህይወት፣ okay ህይወትን ከክርስትና ጋር አያይዛለሁ እንደዛ አይሰራም። ይዟቸው ጓዙን ብዙ ጓዝ ተሸክሞ ነው የሚመጣው። So እሱን ማራገፍ በጣም ከባድ ስራ ነው። በተለይ ደግሞ እንደኛ ሃይማኖቱን በደንብ እንትን ላላለ፣ ነገረ ሃይማኖቱን ጠልቆ እንትን ላለ በጣም እንትን ይመስለኛል። So ክርስትናችንን የማስተው አቅሙ ማለት ክርስቲያን በአፋችን ክርስቲያን ነን ልንል እንችላለን። ግን ደግሞ የማስተው አቅሙ በጣም ከፍተኛ ነው። ሌላው በጣም ደግሞ አስቸጋሪው ነገር ምንድነው? ነገረ ሃይማኖትን ካላወቅን በምን መንገድ ተሳስቷል ማለት እንችላለን። እንደዚህ አይነት የ New Age ሀሳቦችን ማለት ነው። ምንም ማለት scientific experiment ሰርተን ምናምን የምታደርገው ነገር የለም። እና የክርስትና ሃይማኖት ደግሞ አብዛኛው ሰው እውነት ለመናገር የክርስትና መሰረታዊ የሆኑ ነገሮች እንደ ፍልስፍና ነው የሚያያቸው እንጂ እንደ ክርስትና መሰረታዊ የሆነ ነገር አያስባቸው። እንደዛ የማያስብ ማህበረሰብ ውስጥ እንደዚህ አይነት ማለት በጎና ክፉን ገና ለመለየት ግራ የገባው ማህበረሰብ ውስጥ እንደዚህ አይነት ስራዎችን ጨምረህ ምንድን ነው ያ ማህበረሰብ የሚሆነው? ራሱን የሚያጣ እንትኑን የሚያጣ በጣም ከባድ ይመስለኛል።
Exactly, yeah, የተወሰኑ ነጥቦች I think መጨመር እችላለሁ። ለምን ይገደናል ስለዚህ ጉዳይ መወያየት፣ ለምን ይገደናል፣ ምን አይነት damage ስለሚመጣ ነው ስለዚህ ጉዳይ ተወያየ ነው የሚለው ላይ I think ዋናውን ነገር አንስተዋል ብዬ አስባለሁ። Literally destroy የሚያደርግ፣ የሚያጠፋ፣ ወጣቱን የሚያጠፋ ነገር ነው። ወደ እንደዚህ አይነት practice ኦች ከገቡ ማወቅ ያለባቸው አሁን ዮጋ practice ማድረግ የጀመሩ ወይ Zen ወይ ሌሎቹን የሩቅ ምስራቅ practice ኦች በ New Age ስም practice እያደረጉ ያሉ ወጣቶች በጣም ወደማይመለሱበት ጥልቅ ነገር እየገቡ እንደሆነ ማወቅ አለባቸው። እና አሁን ይሄ ቅድም ለሶስተኛ ጊዜ ነው መሰለኝ mention እያደረኩት ያለሁት የቅድሙ መጽሐፍ Gurus: The Young Man and Pisces የሚለው መጽሐፍ ላይ በጣም miraculously ነው በቃ almost survive ያደረገው። እውነት ለመናገር በጣም በሚገርም በሚገርም በቃ ተአምራዊ ሊባል በሚችል መንገድ ነው የተረፈው እንጂ የሚኬድበት ጥልቀት በቃ ተመልሰህ ለመምጣት የማያስችልህ ነው። እና ሁለተኛው ደግሞ subliminal መሆኑ፣ አሁን ካነሳሁት ጋር subliminal ማለት ምን ማለት ነው? ስውር ነው እና አላማው ምን እንደሆነ አይነግርም። አሁን እሱ ለመጀመሪያ ጊዜ የሂንዱ temple ማለት ስለ እንቅስቃሴው ብዙ ነገር ካወቀ በኋላ የሂንዱ temple ያየው ህንድ ሀገር ከሄደ በኋላ ነው። የሆነ guru እንደሚመጣ ያወቀው ምናምን ህንድ ሀገር ከሄደ በኋላ ነው። የሌሎቹም የብዙዎች experience ነው ይሄ። እና ስለዚህ በጣም sublime ነው ማለት ስውር ነው። ስታየው የምታውቀው ነገር አይደለም። ስታየው በጣም በደማቅ እና በሚያማምሩ ቃላት ብዙ ነገሮች ይነግሩሃል። ስኬታማ መሆንን በተመለከተ፣ አዎንታዊ አስተሳሰብን ራስህ ላይ ራስህን በአዎንታዊ አስተሳሰብ መኮትኮትና ማነጽን በተመለከተ ይነግሩሃል። ህይወትን እንዴት መቀየር እንዳለብህ ይነግሩሃል። ካለህበት ተስፋ መቁረጥ እና ራስን መጥላት እንዴት መውጣት እንዳለብህ ይነግሩሃል ምናምን። ስለዚህ ከላይ ሲታይ ምን እንደሆነ አይታወቅም፣ ግን በጣም sublime ነው እና ስውር ነው። በጣም አደገኛ ነው። ሰዎች ከገቡ በኋላ በቀላሉ የሚወጡበት ነገር አይደለም የሚለው ነው። እና ያው ከዛ ባሻገር ግን ለምሳሌ even ለ discourse ራሱ በጣም አስቸጋሪ እያደረገው መጥቷል። ምክንያቱም ይሄ እውቀትን፣ እውነትን፣ logic ን ምናምን ይጠላል። ለምሳሌ ይህ እንቅስቃሴ እንደምታውቀው ማለት ነው። እና የእውነትና የእውቀትን objective መሆን አይቀበልም። ስለዚህ ሁሉም ሰው የራሱ እውቀት አለው። እሱም በራሱ experience እንዳልኩ የ pragmatic fallacy of pragmatism ስለሆነ ሁሉም ሰው በራሱ experience discover የሚያደርገው ነገር አንዱ ከአንዱ ጋር የሚገናኝ ነገር ላይሆን ይችላል necessarily። ስለዚህ የዋለሉ በጣም ብዙ የነሆለሉ ሰዎች እንትን ካሉ discussion ን impossible እያደረገው ይመጣል ማለት ነው። እና ስታወራ እንደውም አንድ interview ላይ ያየው ነበር እና ስለዚህ ጉዳይ ምን ትያለሽ ምናምን ሲባል አይ አላውቀውም ግን እንትን ሲል አውቀዋለሁ አይነት የሚመስል ነገር ማለት ነው። እና ይሄም ነገር ይኸው በጣም አደገኛ እያደረገው ይመጣል ብዬ አስባለሁ። ግን በዋናነት ግን ያው አንተ ያልከውን ነገር ነው capitalize ላደርግ የምችለው፣ spiritual damage ኡን ይሄ ነው የምንለው አይደለም። በጣም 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 አደገኛ ነው ይዞ የሚመጣው መዘዝ ማለት ነው። እና ይሄን መጠቆም ይቻላል። I guess የምትጨምረው ነገር አለ?
ማለት እንደ እንትን ጉዳዩ በጣም ሰፊ ነው። ይህን ነገር admit ማድረግ ያለብን ይመስለኛል። እና እንደውም አሁን የተወያየ ነው አስቀድመን ከዛሬ 2 ዓመት በፊት ከተወያየ ነው ትንሽ እንትን ብለነው ነው።
ቀነስ አድርገነው
ቀነስ አድርገነው የሆነ ወደ ነጥቡ ቶሎ ቶሎ እንትን በማለት ነው። እና ግን ምንድነው በየተወሰነው ጊዜ ግን ይሄ ነገር መምጣቱ አይቀርም። So ሲመጣ ነው በጣም የሚያነጋግረውና እንትን የሚለው ነገር የሚያስገርም ምንድነው መሰረታዊው ነገር ሳይሆን ሰውን እንትን የሚለው ንግግሩና እንትኑ ይሄ ምንድነው discourse ኡ ውይይቱ የሚሆነው መሰረታዊው ነገር ላይ ሳይሆን የሆነ ቁንጽል አንደኛውን ነገር ላይ ይያዝና እሱ ላይ ይወራል፣ እንትን ይላል ምናምን። እሱ እኮ ይተዋል እኮ፣ ወይ ማህበረሰብ ይቀበለዋል ወይም ደግሞ በሆነ ደረጃ resist ሊያደርገውም ይችላል ያንን ቁንጽል ነገር ማለት ነው። የሆነ አመት ደግሞ ሌላ አይነት ደግሞ መልክ ይዞ ደግሞ ይመጣል። አሁን ብንቀበለው ግን probably ግን እንቀበለዋለን በሆነ መልክ። So ይቀጥላል። በቃ እሳቤውን የመነሻው ጋር ሄደን እስካልተወያየንበት ድረስ፣ ካልተነጋገርንበት መቀጠሉ የማይቀር ነው። በተለያዩ አመታት እና በተለያዩ ጊዜያት ማለት ነው። ምንድን ነው ማድረግ ያለብን? መሰረታዊ የሆነውን ነገር ተረድተን ራሳችን መጠበቅ ይመስለኛል።
I think ያስማማናል። Thank you ጆን፣ ጥሩ ጊዜ ነበረ ብዬ አስባለሁ።
ክቡራን ተመልካቾቻችን፣ እንግዲህ New Age ን በተመለከተ ያደረግነውን ውይይት በዚሁ እንቋጫለን። ምናልባት ልንል የምንችለው ነገር ምንድን ነው? ዛሬ ጥቅል ነገሩን ነው ለማንሳት የሞከርነው። New Age ን የተመለከተ ጥቅል ውይይት ነው ለማድረግ የሞከርነው እና እያንዳንዱ ነገር በራሱ dissect ማለት ጊዜ ቢኖር ኖሮ ሁሉን ነገር በራሱ መበለት dissect ማድረግ ይቻላል። እውነት ለመናገር ከዚህ በፊትም የሰራናቸው ነገሮች ነበሩ። ምናልባት ግን ጥያቄዎች የሚመጡ ከሆነ፣ በርከት ብሎ ጥያቄዎች የሚመጡ ከሆነ ወይ ደግሞ ለውይይት እቀርባለሁ የሚል ሰው የሚመጣ ከሆነ ያው ይሄ በደንብ expand መደረግ የሚችል ነው ማለት ነው ውይይቱ ማለት ነው። So I think ይሄንን መናገር ያለብን ይመስለኛል። ቸር ጊዜ።
ናሁ ወልድከ።